ጉባኤ ቤት ባለው አብነት ትምህርቷ ቤተክርስቲያን የቴዎሎጂዋ ምንጯም እዛ ስለሆነ የነገረ መለኮት ትምህርት ስለሚራቀቅበት ነገረ ክርስቶስ እንዴት ይሰበካል በእኛ ቤተክርስቲያን?
እንግዲህ መልካም ነው ሲባል እሰማለሁ። እኔም ግን ነገረ ክርስቶስ መስበክ እንዴት ነው የሚል ጥያቄ ይመጣብኛል ሁሌም በውስጤ። እውነት ለመናገር ዓለም የሚያውቀው ወይም ደግሞ የሚፈልገው ክርስቶስ እንዴት ቢሰበክ ነው የሚለውን ነገር ነው እኔ በጣም መጠየቅ የምፈልገው። እንዴት ቢሰበክ ነው የሚገባን ክርስቶስ? ሌላ መስበክ አለ ወይ ወይስ ሌላ ክርስቶስ አለ? በሌላ መንገድ እንድንገልጸው እንድንሰብከው የሚፈልግ ሌላ ክርስቶስ አለ እንዴ በምድር ላይ? እንደዚህ ያለ አይመስለኝም። አሁን ይኸውልህ በምድር ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን በነበረ ጊዜ የሚወዱት ነበሩ፣ ልከተል ብለው የጠየቁትም ሰዎች ነበሩ እና እንዲያውም ሕጉን ትእዛዙን ፈጽሜያለሁ ብለውም ሊያነጋግሩት የፈለጉ ሰዎች ነበሩ። እሱ ግን ምንድን ነው ያለው? ሊያገለግለኝ የሚወድ ብሎ የሰጠው ምልክት አለ። የሚወደኝ ቢኖር ደግሞ ብሎ የሰጠው እንዲሁ ምልክት አለ። የሚወደኝ ቢኖር ትእዛዜን ይፈጽም ነው ያለው። ሊያገለግለኝ የሚወድ ቢኖር ደግሞ ሁሉን ትቶ ይከተለኝ ነው ያለው። ወይም መስቀሉን ተሸክሞ እንዲከተለው ነው የጠየቀው የተናገረው። ቤተ ክርስቲያን በእነዚህ ሁሉ ክርስቶስን አልመሰለች ከሆነ በትክክል ልትወቀስ ትችል ይሆናል። በነገራችን ላይ በእኛ ቤተ ክርስቲያን ውስጥ ነገረ ክርስቶስ ይነገራልም ይኖራልም። የምትኖረው ነው። ዝም ብለህ እንዲህ ተናግረው የምትሄድም አይደለም። ሲጀመር ይኸውልህ አሁን በአንደበት የተናገረ ሁሉ ክርስቶስን ሰብኮታል ወይ? እንደሱ አይደለም ክርስቶስ። ወይም ክርስቶስ የሚወደው ወደ እሱ መቅረብስ እንደዚያ ነው ወይ ካልክ፣ አሁን ስምዖን ቤት ብንሄድ በአንደበቷ ያልተናገረች አንዲት ሴት ነበረች። እግሩ ስር ግን ዝቅ ብላ እግሩን በፀጉሯ እያበሰች እና በእንባዋም እያጠበችው ታለቅስ የነበረች፣ ከዚያ ውጭ ምንም ድምጿ ያልተሰማ ሴት ናት። እንዲሁም ደግሞ በቤቱ እንዲገባለት እንዲገኝለት ምሳ የጋበዘው ሰውም ደግሞ ነበረ። በመካከል እየተንጎራደደ ያስተናግድ የነበረ እና ጠርቶ የሚወሰደው ሰው ነው። አሁን ተመልከት በሁለቱ መካከል ያለውን ልዩነት። የጠራው ሰው አለ፣ ያልጠራችው ደግሞ ድምጿን ሳታሰማ ክርስቶስን ታገለግል የነበረች ሴት ደግሞ አለች። ማን ነው ክርስቶስን የበለጠ ደስ የሚያሰኝ አገልግሎት ያገለገለው? በአንደበቱ ሲናገር የነበረውና የሚበላውን የሚጠጣውን ያቀረበለት፣ ጥሩ መቀመጫም ያሰናዳለት፣ ሕዝብ ሰብስቦ በዚያ መካከል አብሮ ደስ እንዲሰኝ ያደረገው ስምዖን ነው ወይስ እግሩ ስር ወድቃ ታገለግለው የነበረችው ማርያም ናት ብለህ ስትናገር ስታስብ ወንጌል እንደሚነግረን ማርያም ያገለገለችውን ያክል ማንም አላገለገለም። ክርስቶስን ማገልገል እንደ ይሁዳ ወድቆ እግር መሳም ነው ወይስ እንደ ጴጥሮስ እሱን መከተል ነው? እንግዲህ ስትመለከታቸው ነገሮቹን በዝምታ ክርስቶስ የሚሰበክበት ጊዜ እንዳለ፣ በዝምታ ክርስቶስ ማገልገል የሚቻልበት ጊዜ እንዳለ ትረዳለህ። ለዚያውም ይህንን እምልህ እንደው በመቀባጠር ብቻ ክርስቶስን የሰበክን የሚመስላቸው ሰዎች ስላሉ ክርስቶስን መስበክ እንደዚያ አይደለም የሚለውን ነገር ለማስገንዘብ ብዬ ነው። ከዚያ ውጭ ግን የእኛ ቤተክርስቲያን የተደረሱ ድርሳናት፣ የተጻፉ መጻሕፍት፣ የተተረጎሙ ትርጓሜያት ክርስቶስን ትተው የሄዱ ከሆነ እሱ ሌላ ነገር ነው። እኛ ቤተክርስቲያን ላይ ስትመጣ ብቻ የምታያቸው በከዊን ወይም ደግሞ በተግባር ክርስቶስን የመምሰልና ነገረ ክርስቶስን የመስበክ ጥበብ የምትመለከታቸው ነገሮች አሉ። ለምሳሌ ቅዳሴውን ብትወስድ ክውን የነገረ ክርስቶስ ጉዳይ ነው ያለበት። ማህሌቱንም ብትወስድ በስዕላዊ በሆነ መንገድ ክርስቶስን የምንሰብክበት አንዱ መንገዳችን ነው። ከበሮ ብንሰራ ፊታችን ላይ የምናስቀምጠው ነው አይደል? ነገረ ክርስቶስን እንዲያስታውሰን አድርገን ያስቀመጥነው፣ ሊቃውንቱም የተረጎሙት የክርስቶስ ምሳሌ አድርገው ነው ያስቀመጡት። ቅዳሴ ብንቀድስ ካህን እንሾማለን። በዚያ መካከል ካህኑን በክርስቶስ አምሳል እናደርገዋለን። ሲላላክ በመካከላችን እየተመላለሰ ሲያገለግለን አምላካችን ኢየሱስ ክርስቶስ ለመጀመሪያ ጊዜ በስጋውና በደሙ ያገለገለን እሱ ነው አይደል እንዴ? እሱ ነበር ያገለገለን እና እሱን እንዲወክል አድርገን ያስቀመጥነው። ከዛ በኋላ በሚወጣበት በሚገባበት ጊዜ ሁሉ አባቶቻችን የሰጧቸው ትርጓሜዎች ነገረ ክርስቶስን እንድናስብ ይልቁንም የዕለተ ዓርብ ስራው ላይ ትኩረት እናደርጋለን። ያ ማለት ቅዳሴው ተጀምሮ እስኪያልቅ ድረስ ከቤተልሔም ሲመጡ የሚመጡበት የሚነሱበትን ስፍራ ቤተልሔም ብለነዋል። የትውልድ ስፍራውን ያመለክተናል። ከዚያ ቁርባኑን ተሸክመው ይገባሉ ወደ ቤተ መቅደስ። ቤተ መቅደስ ውስጥ ደግሞ በመንበሩ ዙሪያ ሲዞሩ ሐናና ቀያፋ እየተቀባበሉ ሌሊቱን ሙሉ ሲያዞሩት አድረው ነበር እና ያንን የሚያስታውስ ዑደት ይደረጋል በቤተ መቅደስ ውስጥ። ከዛ በኋላም ያው የክርስቶስ ስጋና ደም እስኪሰጠን ድረስ ሁላችንም ቆመን እንጠባበቃለን። እስከ 3 ሰዓት ድረስ የሚደርስ አገልግሎት እናገለግላለን። ሁላችንም የሚሰማን ስሜት ቤተክርስቲያናችንም የምትሰብከን በዕለተ ዓርብ በመስቀሉ ስር እንዳለን ሆነን እንድናገለግል ወይም እንድናስብ ነው የምታደርገን ማለት ነው። ስለዚህ እንደው አጠቃላይ ክንውኖቹም ስብከቶቹም ሁሉም ነገሮች ስንመለከታቸው ክርስቶስን የሚሰብኩ የሚገልጡ ናቸው እንጂ ከዛ የተለየ ነገር የላቸውም። በጣም ደግሞ የሚገርምህ ከዛ በተለየ ሁኔታ ደግሞ ስታየው ክርስቶስን በተግባር ለመምሰል አባቶቻችን በኖረበት ስፍራ ሁሉ የኛ አባቶች ይኖራሉ። ለምሳሌ ክርስቶስን ገዳም ብትሄድ ታገኘዋለህ አይደል? ምክንያቱም ገዳም ገብቶ ባህታዊ ሆኖም የነበረበት ጊዜ ስለነበረ፣ ስለዚህ ገዳም ገብቶ በመቀመጥ የእኛን ቤተክርስቲያን የሚተካከላት ካለ መወራረድ እንችላለን። ገዳም ገብታ ትቀመጣለች። ራሱን ክርስቶስን ለመምሰል በተግባር ነው እዛ ቦታ የምትቀመጠው። ለምሳሌ የማርቆስ ወንጌል ምዕራፍ 1ን ስንመለከት ምንድን ነው የሚለው ቅዱስ ማርቆስ? ነበረ ምስለ አራዊት ነው የሚለው። ከአራዊትና ከእንስሳት ጋር ተቀመጠ ነው የሚለው። ልምላሜ በሌለበት ስፍራ ላይ ከእንስሳት ከአራዊት ጋር ተቀመጠ ይላል። የእኛ ባህታውያን የእኛ አባቶች ክርስቶስ በተቀመጠበት ስፍራ ላይ ቁጭ ብለው ወይም ተቀምጠው ክርስቶስን ማሰብ እንዲያስችላቸው ብለው እዛ ቦታ ላይ ይቀመጣሉ። በዚህ ክርስቶስን ይመስሉታል ወይም ይከተሉታል ማለት ነው። ሐዋርያዊ አገልግሎትም ልክ እንደዛው በኋላ ክርስቶስ መምህርነት ነው ወይም ጉባኤ አስፍቶ ነው ያስተማረው። ዛሬም በእኛ ቤተክርስቲያን ውስጥ ጉባኤ አስፍተን ደቀ መዛሙርትን ሰብስበን የምናስተምረው ክርስቶስን ለመምሰል የሚደረግ ጥረት ነው ማለት ነው። ወደ ገዳማትም ራሱ ስትሄድ ክርስቶስ ለምሳሌ በደቀ መዛሙርቱ መካከል እግር ሲያጥብ ነበር አይደል? ይሄው አገልግሎት ዛሬም ሳይቋረጥ እግር እስከ ማጠብ ድረስ ዝቅ ብለው የሚያገለግሉ አባቶቻችንን እናገኛለን ማለት ነው። በድህነትስ ቢሆን እውነት ለመናገር ክርስቶስ አንድ ልብስ ነው አይደል የነበረው እስከ መጨረሻው ድረስ በነበረው። በድህነትም ቢሆን ክርስቶስን አጥተው አይደለም። ገዳማቱ ባለጸጎች ናቸው፣ በጣም ብዙ ሀብት አላቸው። ግን የሌላቸው ይኖራሉ። እንግዲህ መቼም ሚዲያ ላይ ሲለመን የምትሰሙ የላቸውም ብላችሁ እንዳታስቡ። ያላቸው አሉ፣ የሌላቸውም ሊኖሩ ይችላሉ። ግን ስላለም እንኳን በቀን አንድ ጊዜ ከመብላት በስተቀር፣ አንድ ልብስ ከመልበስ በስተቀር ሁለት ልብስ ሶስት ልብስ ይኖረኝ ብሎ የሚያስብ ገዳማዊ በፍጹም አታገኙም። ምክንያቱም እዚያ የሄዱበት ዓላማ ክርስቶስን መስሎ ሕይወቱን ተካፍሎ መኖር፣ የእሱን ሞት ተቀብሎ የክርስቶስን ሕይወት ተካፍሎ መኖር የሚፈልግ ሰው ነው እዛ ውስጥ የሚኖረው ማለት ነው። እና ክርስቶስን በተግባርም እንመስለዋለን፣ በቃልም እንሰብከዋለን። እና ትርጓሜያችንን መጥቶ ማየት ነው። በነገራችን ላይ እንዲህ ብሎ የሚያማን ሰው ጉባኤ ቤታችን ላይ ውሎ ያደረ ሰው አይመስለኝም። ጉባኤ ቤታችን ላይ ውሎ ያደሩ ሰዎች አሉ። ተሐድሶ የሚባሉት ቡድኖች አሁን የሚያነሷቸው ነገሮች አሉ። ክርስቶስ አይሰበክም፣ በዜማው የለም፣ በምኑ የለም ብለው የሚያስቡ ሰዎች አሉ። ሲጀመር እነሱ የሄዱበትን ምክንያት ራሱ ብትጠይቋቸው በአስተዳደር በደል፣ በአስተዳደር መገፋት የደረሰባቸው ሰዎች ናቸው እንጂ አሁን ቦታ ቢሰጣቸው የማይንቀሳቀሱ የነበሩ ሰዎች ናቸው። እነዚያም እንኳን በራሳቸው። ከዛ ውጭ ግን ጉባኤ ቤታችን ውሎ ትምህርታችንን ሰምቶ አዳምጦ ይህንን ትችት የሚናገር ሰው የለም። ከሆነም እንኳን ሊሆን የሚችለው ምንድን ነው? ትርጓሜያቱን እንዳሳቸው፣ ድርሳናቱን እናያቸው፣ ሌሎችንም ነገሮች እናያቸው ተብሎ ነው መታየት ያለበት። እንደው ጠቅለል ላድርገውና የእኛ ቤተክርስቲያን ክርስቶስን በምን ትሰብከዋለች? አንደኛ መጻሕፍትን ስተረጉም ነገሮች ሁሉ የሚተረጎሙት በነገረ ክርስቶስ ነው። በመጀመሪያ በነገረ ማርያም የምንተረጉምበት ጊዜ አለ። በነገረ ቤተክርስቲያን የምንተረጉምበት ጊዜ አለ። ለምሳሌ መኃልየ መኃልይ ዘሰሎሞንን ብናነሳ ያው ከመጻሕፍት አንዱን ለማለት ነው። ምዕራፍ 1 ቁጥር 1 ላይ ስንወስድ የሙሽሪትና አጠቃላይ መጽሐፉ የሙሽሪትና የሙሽራ ምሳሌ ነው ያለበት። ይህም የቤተ ክርስቲያንና የክርስቶስ ምሳሌ ነው። እዛ ላይ የተቀመጠው ቃለ ምልልሱ የክርስቶስና የቤተ ክርስቲያን ነው።
እንዲያውም አባቶቻችን ምን ይሉታል? በመጨረሻው ቀን ክርስቶስ ሲመጣ እየዘመርን የምንቀበለው መዝሙር ይሄ ነው፣ ክርስቶስም ይህን መዝሙር እየዘመረ ቤተክርስቲያንን ይቀበላታል ብለው ነው አባቶቻችን የሚተረጉሙት። እና መግቢያው ላይ ምን ይላል? ይስመኒ በስእመተ አፉ ነው የሚለው። በአፉ መሳም ይስመኛል ይላል። ምን ማለት ነው? መውደድን ይወደኛል፣ ያፈቅረኒ በፍቅረ ልቡ ማለት ነው ብለው ተርጉመውታል አባቶቻችን። በፍጹም መውደድ ይወደኛል፣ መሳም የፍቅር ምልክት ነው እና በፍጹም መውደድ ይወደኛል ስትል ነው ቤተክርስቲያን ብለው አባቶቻችን ተርጉመውታል። ይሄ ለክርስቶስ ካልሆነ ለሌላ የሚሰጥ አይደለም። ውስጡንም ስትመለከቱት ቤተክርስቲያን ክርስቶስን ፍለጋ ያደረገችውን ተጋድሎ ይገልጣል። ክርስቶስም ቤተክርስቲያንን ለማዳን ያደረገውን የተቀበለውን መከራም እንዲሁ ያሳያል ማለት ነው። ምክንያቱም በቀዳዳ ሾልኮ ያሳያት እጁ የተበሳ ስለነበረ እሷም ያንን ያየችውን ከእጁ ከርቤ ሲፈስ ወይም ደግሞ የቆሰለ እጁን ካየች በኋላ በቤት መቀመጥ አልፈለገችም። እሱን ፍለጋ ትከተለው እንደነበረ ነው እንግዲህ መጽሐፍ ቅዱስ የሚነግረን ማለት ነው። እና በዚህ ልክ ክርስቶስ እና ቤተክርስቲያን እየተነጻጸሩ ይታያሉ እዛ ላይ። ሌላውም ቦታ ላይ ስትመለከቱ ልክ እንደዚያ ያለ ሂደት ነው ያለው። ስለዚህ በትርጓሜያችን ክርስቶስን እንገልጣለን፣ እንሰብካለን፣ በጉባኤ ቤት እንሰብከዋለን፣ እናስተምረዋለን ማለት ነው። በዜማችንም ልክ እንደዛው የቅዱስ ያሬድን ዜማውን ስንመለከተው ነገረ ማርያም አለበት፣ ነገረ ቤተክርስቲያን አለበት፣ ነገረ ክርስቶስ አለበት፣ ነገረ ቅዱሳንም አለበት። በአጠቃላይ ቤተክርስቲያን ሊኖራት የሚገባውን አስተምህሮ በጠቅላላ የያዘ ነው ስትመለከቱት ዜማው ማለት ነው። ለምሳሌ የነገውን የእሑዱን መዝሙር እንኳን ብነግራችሁ ምንድን ነው የሚለው? ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይጸግቡ ርቡዓን ይትፌሥሑ ነዳያን ወሠርዐ ሰንበተ ለሰብእ ዕረፍተ ነው የሚለው። ይሄ ክርስቶስን ነው የሚያመሰግነው። የዝናም ድምፁ ተሰማ፣ ዝናብ በዘነበ ጊዜ ነዳያን ይጠግባሉ፣ ዝናብ በዘነበ ጊዜ ሐዘንተኞች ደስ ይሰኛሉ፣ ለሰው እረፍት ትሆን ዘንድ ሰንበትን ሰራልን እያለ እንዲህ አይነት ምስጋና ነው የሚያመሰግነው። ሀሌ ሀሌሉያ ብሎ ነው የሚጀምረው። ሀሌ ሀሌሉያ ድምፀ እገሪሁ ለዝናም እያሉ ነው ሊቃውንቱ በዚህ ዜማ የሚያድሩት ሌሊቱን ሙሉ ማለት ነው። ይህ ክርስቶስን ነው የሚያመሰግነው። በዳዊት መዝሙር ላይ ክረምትና በጋን አንተ ታፈራርቃለህ የሚል ቃል አለ። ይህንኑ ነው ያንን የመጽሐፍ ቅዱስን ቃል ነው እንዳለ ወደ ዜማ ወሰደው ቅዱስ ያሬድ እና እንዲህ እንዲህ አይነት ክንውኖች አሉ። ስለዚህ በማህሌታችንም በቅዳሴያችንም ነገረ ክርስቶስ አለበት። ከዛ በተግባርም ኑሯችን በራሱ። ስለዚህ በአጠቃላይ ጠቅለል ሳደርገው ነገረ ክርስቶስን እንሰብከዋለን፣ እንተረጉመዋለን፣ እንኖረዋለን ነው እንጂ ከዚህ የተለየ ነገር አይኖርም። በዚያውም ላይ እኔ እውነት ለመናገር ኢትዮጵያ ውስጥ ያለ ማንኛውም የሌላ እምነት ተከታይ ወይም ቤተክርስቲያን ይዞ የሚተች ሰው ክርስቶስን ይቺ ቤተክርስቲያን ባታስተዋውቅ ኑሮ ወይም ክርስቶስ የመሰረታትን ሃይማኖት ይቺ ቤተክርስቲያን ጠብቃ ባታቆይ ኑሮ ከወዴት ሊያገኘው ይችል ነበር? ሌሎቹ ሀገሮች እኮ ይህን ማወቅ እየፈለጉ ይህንን ማግኘት ቢፈልጉ እንኳን አጠገባቸው ስላላገኙት በሌላ እምነት ስር እንዲኖሩ የተገደዱ በጣም ብዙዎች ናቸው እና በአካባቢያችን በዙሪያችን ያሉ ሀገሮችን ማየት እንችላለን። እና ከክርስቶስ ፍቅር በቀር ይችን ቤተክርስቲያን እንዲመናኝ ያደረጋት ማንም የለም። በነገራችን ላይ ዘማርያም በዓለም ካሉ አብያተ ክርስቲያናት ሁሉ መናኟ ቤተክርስቲያን የኢትዮጵያ ቤተክርስቲያን ናት። ከግብፅም ከሌሎችም አሃት አብያተ ክርስቲያናት ራሱ ብንመለከት በምናኔ የሚተካከላት የለም። በልማት በሌሎች በሌሎች ነገሮች ነው የሚቀድሟት እንጂ በትምህርት የቀደመውን ትምህርት አጥብቆ በመያዝና በምናኔ የሚቀድማት የለም። በአጭሩ እንኳን እንደ ማመዛዘኛ እንዲሆናችሁ በመጻሕፍት ብዛት ራሱ የሚተካከላት የለም። መጻሕፍትን ሰብስባ በመያዝ ለምሳሌ ግብፅ ብትሄድ ሶስት ቅዳሴ ብቻ ነው የምታገኘው። ስላልነበራቸው አይደለም፣ በሆነ በሆነ ምክንያት የጠፋ ነው። ስርዓትንም ብትመለከት አጽዋማትን ጉዳይም ብትመለከት አጥብቃ የጥንቱን በመያዝ ክርስቶስን በሚመስል አጿጿም የምትጾመው የኢትዮጵያ ቤተክርስቲያን ናት እና በምናኔ የሚተካከላት የሌለ ቤተክርስቲያን መሆኗን ከወዲሁ መግለጽ እፈልጋለሁ። እንደው እንደ ውይይት እንዲሆን ብቻ እንዳልይዘው።
ኧረ በጣም ጥሩ ነው። ኧረ ምን እጨምራለሁ? ዛሬማ እኛ ተማሪዎች ነን፣ አድማጮች ነን። ዛሬ በእውነት ቃለ ሕይወት ያሰማልን የኔታ። ከዚህ ጋር ተያይዞ እኛ ቤተክርስቲያን ላይ ክርስቶስ ኢየሱስ ማለት ትፈራላችሁ የሚል ወቀሳ ያቀርባሉ። በተለይ መሪጌታ ነበርኩኝ፣ ቄስ ነበርኩኝ፣ ቤተክርስቲያን አድጌ ነበረ፣ ኢየሱስ ብዬ ስለሰበኩኝ ከቤተ ክርስቲያን ስሙን ስጠራ ተሐድሶ ተብዬ ተባሬ ወጣው የሚል ትችት ያቀርባሉ። ሁለተኛ ነገር ደግሞ ቤተ ክርስቲያን ነገረ ድነትን በተመለከተ ጥርት ያለ አቋም የላትም የሚሉ አሉ። እዚህ ላይም ትንሽ ቢሉ የኔታ።
እንግዲህ መቼም ሰው ቤት ገብተህ ይሄ ጎሏል እኮ እዚያ ቤት ለምንድን ነው የማያስተካክሉት አይባልም። አንድ ሰው ቤት ስትገባ ሳሎን ላይ ቴሌቪዥን ላይኖር ይችላል። ግን ቴሌቪዥን የሌላችሁ ድሃ ሆኖ ነው ብለህ መተቸት አለብህ እንዴ? መሆን ያለበት ቴሌቪዥኑ ወይ አልፈልገው ብሎ ሊሆን ይችላል። አለበለዚያ ሌላ ቦታ ሌላ ሳሎንም እኮ ሊኖራቸው ይችላል። የአሁን ዘመን ሰው ቤቱ ብዙ አይነት ነው እና ቴሌቪዥን የሚያዩበት ክፍለ ጊዜ፣ ቴሌቪዥን የሚያዩበት ቦታ የራሳቸው ሊኖራቸው ይችላል ብለህ ነው ማሰብ ያለብህ እንጂ እንደዚህ አይነት ድምዳሜ መስጠት ከባለቤቱን ያውቃለሁ ወደ ማለት ይወስድሃል። ስለዚህ እንዲያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ ብላ አትናገርም ወይ ከተባለ ድርሳናቶቿን ማየት እኮ ነው። ለምሳሌ ኪዳን ስናደርስ ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ብለን ነው የምናነሳው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ የሚል ዜማ አለ አይደለ? ትሰሙታላችሁ ሁልጊዜ። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ነው የሚለው። ለሚበሉት የሚጣፍጥ እንጀራ፣ ለሚጠጡትም የሚጣፍጥ መጠጥ፣ ስሙንም ቢጠሩት የሚጣፍጥ ስም ያለው የሚል ስም የሚል ትርጉም ያለው ዜማ ነው። ይሄ የምናዜመው ዜማ እንዴት ነው ኢየሱስ ማንን? ውዳሴ ማርያም ሂድ፣ በቀላሉ በቅርብ የምናገኛቸውን የሰኞ ውዳሴ ማርያም እኮ ስትገባ የመጀመሪያው ፈቀደ እግዚእ ያግዕዞ ለአዳም ብሎ ጌታ ለእኛ ያደረጋትን መውደዱን ለእኛ ያለችውን ፈቃድ አስረድቶ ነው የሚጀምረው። ውዳሴ ማርያም ራሱ የሚጀምረው ስሙ ውዳሴ ማርያም ተብሎ ስለተጠራ ዝም ብሎ ሰዎቹ ገና አስቀድመው ይጠሉታል እንጂ ምንድን ነው የሚለው? የጌታን የማዳኑን ስራ ነግሮ ነው የሚገባው። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ጌታ ምንድን ነው ፈቃዱ? አዳምን ማዳን። አዳም ምን አይነት ነው? ሕዙነ ልብ፣ ከልቡ ያዘነ ሰው ነበረ። ይሄንን አዳምን ሊያደርገው ፈለገ፣ ወደ ቀደመ ስፍራው ይመልሰው ዘንድ ፈቀደ፣ ወደደ ይላል። ከዚያ ሰረቀ በሥጋ እምድንግል፣ ይሄን ወዶም አልቀረ ከድንግል በስጋ ተወለደ ብሎ ደግሞ ነገረ ስጋዌን ያስከትልልሃል። ይቀጥልና ሶስተኛው ውዳሴ ማርያም ኢየሱስ ክርስቶስ ነው የሚለው። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ፣ የእኛን ስጋ ወዶ የእኛን ባህሪ ሽቶ የእኛን ባህሪ ገንዘብ አድርጎ በእኛ ያደረ ብሎ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ነው። እንደ አንድ ልጅ የሆነ ክብሩን አየን ብሎ ይነግርሃል። እስከ መጨረሻው ብትሄድ ነገረ ክርስቶስ ነው። ይሄ የሰኞ ውዳሴ ማርያም በተለይ መጨረሻው ብርሃን ዘበአማን ነው የሚለው። እስከዛ ድረስ ብትሄድ ነገረ ክርስቶስ ብቻ ነው ያለው። እንዲያውም የማርያም ስም የለበትም ይላሉ ሊቃውንቱ ራሱ ሲተረጉሙ። የማርያምን ስም በዚህ ቀን አልጠራም፣ ሰኞ ዕለት ማለት ነው። ለምን? በእንግዳ ልማድ ነው ብለው ምክንያት ሰጥተውታል አባቶቻችን። እና ይሄን ያክል ነገረ ክርስቶስ በውዳሴ ማርያም ሳይቀር ማለት ነው ነገረ ክርስቶስ ነው ያለው። ምክንያቱም እመቤታችንን ያከበርናት እኮ ኢየሱስን ስለወለደች ነው አይደል እንዴ? ኢየሱስ ክርስቶስም እሷን አክብሯታል ወይም ደግሞ እናቱ ናትና እሱን ስለወለደች እኛ እናከብራታለን። እሷም እሱን በመውለዷ ወላዲት አምላክ የሚል ማዕረግ ተቀብላለች። እንዲህ አይነት ነገር ነው ያለው። ተያያዥነት ያለው ነው ነገሮቹ ሁሉ ስትመለከታቸው እና ኢየሱስ ብሎ ለመጥራት የምታፍር ቤተክርስቲያን አይደለችም። ባይሆን ግን ምን አይነት ልምድ አለን መሰለህ? እኔ አሁን አንተን ዘማርያም ብዬ አልጠራህም፣ ዲያቆን ዘማርያም ብዬ ነው የምጠራህ፣ ቤተክርስቲያን ሲሆን ማለት ነው። እንደው እንዲሁ ዝም ብዬ በጓደኝነት ካልሆነ በስተቀር በክብር ስጠራህ ዲያቆን ዘማርያም፣ አቶ ገሌ እንዲህ እያልን የመጥራት ልምድ አለን። በእኛ ቤተክርስቲያንም ስለ ክርስቶስ ስንናገር እግዚእነ ወመድኃኒነ ኢየሱስ ክርስቶስ እንላለን። ለምሳሌ በቅዳሴ ቁሙ አጽምዑ ይልና ዲያቆኑ ምን ይላል? ዜናሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስን ዜና የምትናገረውን፣ ያ ማለት ስቅለቱን፣ ሞቱን፣ ትንሣኤውን የምትናገር ሕገ ወንጌልን ቁሙና አድምጡ ነው የሚለው። ቁሙና አድምጡ ነው የሚለው እና እውነት ለመናገር እኛ ነገረ ክርስቶስን በዚህ ልክ የምትሰብክ ቤተ ክርስቲያን ናት። ወይም ኢየሱስ ብላ መጥራት የማታፍር የማትሳቀቅ ቤተ ክርስቲያን መሆኗ በመጀመሪያ ሊታወቅ ይገባዋል። ይሄንን ለማወቅ ወይም ይሄንን ለማለት ድርሳናቶቻችንን መመርመር ግድ ይላል በመጀመሪያ ማለት ነው። እና የእኛን ቤት በደንብ አጥንቶ ነው የእኛን ቤት መንቀፍ የሚገባው። የእኛን ቤት በደንብ ካጠኑ ካስተዋሉ በኋላ ነው እንጂ እንዲሁ ዝም ብሎ በውጭ ልንቀፍ ካልክ እኮ የምትነቅፍበት በጣም ብዙ ነገር ልታገኝ ትችላለህ። እና ይሄ መስተካከል ያለበት ጉዳይ ነው እንጂ አንዳንድ በተለይ ወደ ተሐድሶ ቤት የገቡ ሰዎች እንደዚህ አይነት ወሬ ሲያወሩ ሰማቸዋለሁ። ማን እንደከለከላቸው ግን የሚታወቅ ነገር የለም። እንዲያው እዛ ቤትም ተቀባይነት ለማግኘት የተደረገ ነገር ይመስለኛል። እኔ እንደዛ ነው የምገምተው። ከዛ ሲያልፍ ግን በነገረ ድህነት ላይ ራሱን የቻለ አቋም የላትም የምትባል ቤተክርስቲያንም አይደለችም እንደ እውነቱ ከሆነ። ለምን ካልከኝ ነገረ ድህነትን ሰፍራ ቆጥራ የምታስተምር ቤተክርስቲያን ስለሆነች ስለ ነገረ ድህነት ትዘምራለች፣ ስለ ነገረ ድህነት ታስተምራለች። እንዲያውም በትክክል ነገረ ድህነትን የምትፈጽም የኢትዮጵያ ቤተክርስቲያን ነች። ለምን ካልከኝ አሁን መዳን የሚፈጸምባቸውን ነገሮች ራሱ ኢየሱስ ክርስቶስ ያስተማረን ትምህርቶች አሉ አደለ? ለምሳሌ ያመነ የተጠመቀ ይድናል ይልሃል። ስለዚህ መዳን በምን በምን ይፈጸምላል? በመጀመሪያ በማመን፣ ሁለተኛ በመጠመቅ፣ ሶስተኛ ስጋውን ደግሞ በመቀበል ነው መዳን ሊፈጸም የሚችለው። አራተኛ ምስጢረ ንስሐ ስትፈጽም ነው። አራቱ የህይወታችን የምሰሶዎች ናቸው እነዚህ። ያ ማለት ምንድን ነው? መዳናችን የሚፈጸምባቸው መንገዶች ናቸው እነዚህ በሙሉ ስትመለከታቸው እና ሰው እነዚህን አራት ምስጢራት መሳተፍ አለበት። በመጀመሪያ እነዚህን አራት ነገሮች መሳተፍ አለበት። ማመንን፣ መጠመቅን፣ መቁረብን እና ንስሐ መግባትን መፈጸም መቻል አለበት። እነዚህን በሚገባ ሳትሸራረፍ ምንም አይነት ስም ሳትሰጥ ማለት ነው የምትፈጽም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን በሚገባ ነው የምታከናውናቸው የምትፈጽማቸውም። ስለዚህ እንደው ነገረ ድህነት ላይ ውሳኔ የላትም የምትባል ቤተክርስቲያን አይደለችም ይህች ቤተክርስቲያን። ምክንያቱም መዳን በእነዚህ ውስጥ የሚከናወን ነገር ነው። ስንመለከተው ለሚያምን ማመንህ ወደ መጠመቅ ይወስዳል። መጠመቅህ ወደ መቁረብ ይወስዳል። መቁረብህ ደግሞ በመካከል የሚፈጠር ብዙ ነገር አለና ንስሐ የሚባለውን ነገር እንድትፈጽም ያደርጋል። ማለት በአንድ ክርስቲያን ሕይወት ውስጥ እነዚህ የግድ ይፈጸማሉ፣ በየቀኑ በየጊዜው ማለት ነው። በሌላ መንገድ እንግዲህ ነገረ ድህነት ላይ አቋም የላትም የሚል ነገር ያነሱ የሚመስለኝ አንዳንድ ሰዎች እንደዚያ የሚመስላቸው ሰዎች አሉ። ስምሽን የጠራ ዝክርሽን የዘከረ እምርልሻለሁ ብሏታል የሚል ንግግርም ሲሰሙ በቃ እነሱ እኮ መዳን የሚፈልጉት የጻድቃንን ስም በመጥራት ነው ብለው የሚያስቡ ሰዎች አሉ። እንደዛ ማለት ግን አይደለም። ሲጀመር ይኸውልህ በመጀመሪያ ዋናውን የነገረ ድህነት ስራ የነገረ ድህነት ምስጢር መፈጸም መቻል አለብህ። ለዚያኛው ቃል ኪዳንም ተጠቃሚ ለመሆን ዋናውን የነገረ ድህነት ትእዛዛት መፈጸም መቻል አለበት አንድ ሰው። ያ ማለት ማመንን፣ መጠመቅን፣ ንስሐ መግባትን፣ መቁረብን እነዚህን አራቱን በህይወት ዘመኑ የሚፈጽም መሆን መቻል አለበት። እነዚህ መደበኛ የነገረ ድህነት ምስጢራት ናቸው። እነዚህን ያልተሳተፈ ሰው ስምሽን የጠራ ዝክርሽን የዘከረ ወይም ሌላ ሌላ የመዳን ቃል ኪዳኖች አሉ አይደለ? እነሱን ስለፈጸመ ይድናል ማለት አይደለም። ወይም የእግዚአብሔር መንግስት ተጠቃሚ ይሆናል ማለት ማንኛውም ሰው ቤተክርስቲያናችን የምታስተምረው ማለት ቤተክርስቲያናችን የምታስተምረው ማንኛውም ሰው ስሙ በሕይወት መጽሐፍ ላይ የሚጻፈው ከክርስቶስ በመንፈስ ሲወለድ ወይም በጥምቀት ከቤተክርስቲያን ሲወለድ ከስላሴ ሲወለድ ያን ጊዜ ስሙ በሕይወት መጽሐፍ ላይ ይጻፋል። በመካከል ግን ቃል ኪዳን ወይም ሌሎች ሌሎች ነገሮችን ስናስተምር ባለመረዳዳት ተላልፈን ይመስለኛል። እነሱም እንዲህ ሊሉ ፈልገው ነው ብለው ነው የሄዱት። እኛ ደግሞ እንደዛ ልንል እነሱ እንዳሉት ወይም እንድንል የፈለጉትን ይመስለኛል የሚናገሩት እንጂ የምንለውን አይደለም። ብዙ ጊዜ እሰማለሁ፣ አንዳንድ ማህበራዊ ሚዲያዎችም ላይ በተለያየ አጋጣሚ እሰማለሁ። እንደዛ ብለው የሚያስቡ ሰዎች አሉ። ዞሮ ዞሮ ግን ነገረ ድህነትን ወስነዋለች ነው የኛ ቤተክርስቲያን በትምህርቷ ወስና ነው ያስቀመጠች። ለጥምቀት ውሳኔ አላት፣ ለቁርባን ውሳኔ አላት፣ ስርዓት አላት፣ ቀኖና አላት። ለእምነትም ልክ እንደዛው ያመነ ሰው ምን ምን ነው ማመን ያለበት በደንብ ታስተምራለች።
አምስቱን አዕማድ በጸሎት ሃይማኖት በደንብ በቃላችን እንድናጠናው አድርጋ ታስተምረናለች። ስለዚህ አሁን ነገረ ድኅነት ላይ አቋም የላትም የሚባለው እነዚህን ነገሮች ባታስተምር ነበር ለልጆቿ እንጂ እያስተማረችው ነው ያለችው እና ምንም ወደዛ የሚወስድ ነገር የለም። እንደው ይህን ለሚሰሙ ድምተኞችም ለዚህ ጉባኤ ታዳሚዎችም የምነግረው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለነገረ ድኅነት ቀኖና አውጥታ የምትተዳደር የምትመራ ቤተክርስቲያን ናት እንጂ በዘፈቀደ ጊዜ እንደወለዱ ወይም ደግሞ እንደየግለሰቡ እንደየአጥቢያው የሚለያይ እንኳን የነገረ ድኅነት አስተምህሮ የላትም የሚለውን ነው መንገር የምፈልገው።
እሺ፣ ቃለ ሕይወት ያሰማልን የኔታ። እዚህ ማህበራዊ ሚዲያ ላይ አዎ ይሰማል።
ይሰማል?
አይሰማም? የኔታ አይሰማዎትም? አይሰማዎትም? ይሰማኛል። እኔ ይሰማኛል።
ይሰማል ዘማርያን?
አይሰማዎትም? ይሰማኛል፣ ይሰማኛል። አይሰማችሁም? ከስር ላላችሁ ሰዎች ለእኔ ይሰማል። ይሰማል እያሉ ነው የኔታ።
መልካም።
Comment ኡን ይዩት።
አሁን መጥቷል። እሺ አሁን መጥቷል። ለእኔ stuck አድርጎ ነበር መሰለኝ።
አዎ ኔትወርክ ይሆናል። እና ብዙ ጊዜ በዚህ በቤተክርስቲያን ላይ ዕቅበተ እምነት ላይ በምንሰራበት ጊዜ comment ኡን አጥፉላችሁና መሌ በሚሰራበት ጊዜ እንደ ሁላችን እንደምናውቀው ምንድነው የምናሰምርበት አንዱ የቤተክርስቲያን አስተምሯ የተገለጠ
መልካም። እሺ እያየሁት ነው። ይሰማል እያሉ ነው።
አዎ ቆይቶ መሰለኝ።
አንዳንዴ ቶሎ ድምፅ አይመጣልኝም። የኔም እንደዛ ሆኖ እንዳይሆን ብዬ ነው።
እሺ፣ አሁን ልቀጥል። ይሰማዎታል? አሁን የሚሰማዎት ከሆነ ስለዚህ ቤተክርስቲያን ይሄን በተመለከተ ወጥ የሆነ አቋም የላትም በሚል ብቻ ሳይሆን ቤተክርስቲያን ማርያምን አታመልክም፣ ቅዱሳንን አታመልክም፣ የምታመልከው እግዚአብሔርን ነው፣ ቅድስት ሥላሴን ነው እንጂ ሰዎችን አታመልክም፣ ጻድቃንን ታከብራለች እንጂ አታመልክም ስላቸው እናንተ እንደዛ ነው የምትሉት። ይሄ ቲክቶክ ላይ ያለችው ኦርቶዶክስ ናት፣ መሬት ላይ ያለችዋ ግን እንደዛ አይደለችም። እናንተ ማርያምን ነው የምታመልኩት፣ እናንተ ዝም ብላችሁ እየሸፈናችሁ ነው እንጂ መሬት ላይ የምትገኘው ኦርቶዶክስ እንደዛ የምትል አይደለችም የሚለው አንደኛ ይሄ ነው። ሁለተኛ ቅድም ጠቀስ እንዳደረጉት ደግሞ በጣም ብዙ ቅዱሳን ብዙ ድርሳናት መኖሯችሁ ብዙ ገድላት መኖራችሁ ነገረ ክርስቶስን ሸፍኖባችኋል፣ ከድኖባችኋል። ስለዚህ ጥርት ያለ ነገር እንዳይኖራችሁ የእነዚህ ቅዱሳንና የእነዚህ ገድላት የእነዚህ ድርሳናት መብዛት ነገረ ክርስቶስን ሸፍነውታል እነዚህ ቅዱሳን የሚል ነው አንድ የኛው ትችት የሚያቀርቡት እና እዚች ላይም ትንሽ ቢጨምሩ የኔታ።
ድምፄ ከተሰማ በደንብ አልነበ አሁን ነው መጨረሻዋን ነው የሰማሁህ። ለምሳሌ ምንድን ነው የገድላት መብዛት ነገረ ድኅነትን ሸፍኖታል የሚል ትችት ነው የሚያቀርቡት የምትለዋን ሰምቻለሁ። እሷን ምርኩዝ አድርጌ ልቀጥል። እንግዲህ ያው ሀሜቱን በየጊዜው የምንሰማው ስለነበረ
ስለሚሰማ አሁን ይሰማው መከለስ አያስፈልገኝም አይደል?
ችግር የለውም። ይቺ ከሆነች ሀሳቧ ልቀጥል። ችግር የለውም። መልካም ነው። ካልተሰማ comment ኡን ስለማየው ልትነግሩኝ ትችላላችሁ። እኛ ገድላትንና ድርሳናትን ያበዛናቸው የሚገርማችሁ ነገረ ድኅነትን ለመሸፈን አይደለም፣ ምን ጥቅም ለማግኘት። አሁን ስታስቡት እውነት ለመናገር ገድላትና ድርሳናትን ነገረ ድኅነትን ለመሸፈን ብናስገባ ከገድላት ከድርሳናት የሚገኝ ሌላ ጉዳይ ቢኖር ነበር። ገድላት ድርሳናት እኮ አስማትም አይደሉም፣ ሟርትም አይደሉም። ገድል ድርሳን ማለት በወንጌል የታዘዘውን ትእዛዝ ለመፈጸማችን ማረጋገጫ የሚሆኑ የምስክርነት መጻሕፍት ናቸው። ሌላ ነገር አይደለም። ለምሳሌ ወንጌል ገድል ታስተምራለች አይደል? ገድል ትሰብካለች። ምንድን ነው የምትለው? በተኩላዎች መካከል እንደ በግ እልካችኋለሁ ነው የምትል። ይህ ሰማዕትነት እኮ እያስተማረች ነው፣ ገድል እያስተማረች ነው። ከክርስቶስ ጋር እንደ ክርስቶስ መከራ እንድንቀበል ጽኑ፣ እኔ ዓለምን አሸንፌዋለሁ አይደለም የሚለው ራሱ መድኃኒታችን ኢየሱስ ክርስቶስ መምህር ሆኖ ያስተማረን ምስክር ሆኖ ያሳየን መከራ መቀበልን ነው።
እና ክርስቶስን መስለው ለመኖራቸው ለአባቶቻችን ማረጋገጫው ገድላቸው ነው። ታሪክ መጽሐፍ እኮ ማለት ነው ያ ገድል የምንለው። ቅዱስ መጽሐፍ አድርገን የምንሳለመውና በቤተ መቅደስ የምናነበው እኮ ለምን ይመስላችኋል? በነገረ ድኅነት ወይም በቁርባን ፋንታ ስለተቀበልነው እንዳይመስላችሁ። የቅድስናቸው በረከት እንዲደርሰን ስለምንፈልግ ነው። ይህም ደግሞ በትውፊትም በመጀመሪያው መቶ ክፍለ ዘመን የነበሩ ክርስቲያኖች በተለይ እነዚህ የእነ ፖሊካርፐስ እና ሌሎችም ሰማዕታትና አግናጢዮስን ጨምሮ ማለት ነው፣ ታስረው ሲሄዱ ገና ሳይሞቱ ማለት ነው፣ ለሰማዕትነት እየተጎተቱ ሲሄዱ የታሰሩባቸውን ሰንሰለቶች እየተከተሉ ይስሟቸው ነበረ ክርስቲያኖች። ተመልከቱ እንግዲህ ገና በሕይወት እያሉ ማለት ነው። ለዚያውም ይካዱ ይመኑ እንዳመኑ ይሙቱ ገና አልተረጋገጠም እኮ። ግን ታስረው ሲወሰዱ ያዩአቸው ክርስቲያኖች ሰንሰለቱን ይስሙ ነበር። እኛማ ሰማዕትነታቸውን ተቀብለው ሩጫቸውን ጨርሰው መልካሙን ገድል ተጋድለው የጽድቅ አክሊል እንደተቀበሉ እናምናለን። ምክንያቱም ጳውሎስ ማለት እኮ በእኔ ዘመን ያለው ቅዱስ የጳውሎስን መንገድ ተከትሎ አምኖ በጳውሎስ አምላክ መከራ ከተቀብሎ ከሞተ ጳውሎስ ማለት እሱ ነው ለእኔ። ምክንያቱም ቅዱስ ጳውሎስ ራሱ ምን ብሏል? በጢሞቴዎስ ምዕራፍ 4 ላይ ቁጥር 7 ቁጥር 8ን ስትመለከቱት ሁለተኛው ማለት ነው፣ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል አለ። ይሄ ግን አለ ለእኔ ብቻ አላ ለእለ ይሴፈዉ ምጽአተ ዚአሁ፣ ለእኔ ብቻ አይደለም የእሱን መምጣት በተስፋ ለሚጠባበቁ ሁሉ ነው እንጂ ነው ያለው። ተመልከቱ፣ የእሱን መምጣት በተስፋ ለሚጠባበቁ ሁሉ ነው እንጂ ማለት ክርስቶስን ተከትሎ ይመጣል ብሎ የሚጠብቅ ማንኛውም ሰው የሚቀበለው መከራ እንደ ጳውሎስ ያደርገዋል ማለት ነው። ስለዚህ ጳውሎስ የታሰረበትን ሰንሰለት በወቅቱ የነበሩ ምዕመናን የሚሳለሙት የሚስሙት ከሆነ እኛም ገድላቸው ነው ሰንሰለታቸው። እኛ አሁን ሰንሰለታቸውን አናገኘውም። እኛ አሁን እነዚህ ሁሉ ቅዱሳን የገጠማቸውን መከራ የገጠማቸውን ፈተና በወቅቱ ተገኝተንም በቦታውም ተገኝተን አናገኘውም፣ ግን ገድላቸውን እናገኘዋለን እና ገድላቸውን የምንስመውም የምንሳለመውም ከዚህ የተነሳ መሆኑን ሊታወቅልን ይገባል። ከዛ ውጭ ግን ማን ነው አሁን እውነት ለመናገር ገድል ከሰማ ይበቃሃል መቁረብ ምን ያደርግልሃል ብሎ የሰበከ ሰባኪ ማን ነው ከኛ ቤተክርስቲያን ውስጥ? ገድሉን መስማት በቂ ነው፣ አትጠመቅ፣ አትመን ብሎ ያስተማረ ሰው አለ እንዴ? ያ ገድል በራሱ ሰማዕተ ኢየሱስ ክርስቶስ አይደለም ወይ የሚለው? ቅዱስ ጊዮርጊስን ስታመሰግን ቤተክርስቲያኒቱ ምን ትላለች? ሰአለነ ጊዮርጊስ ሰማዕተ ኢየሱስ ክርስቶስ ነው የምትለው። የኢየሱስ ክርስቶስ ምስክሩ ጊዮርጊስ ሆይ ለምንልን አይደል የምትለው። ስለዚህ ገድለ ጊዮርጊስ ማለት እኮ በክርስቶስ አምኖ የሚቀበሉትን መከራ የሚተርክ መጽሐፍ ነው። ምክንያቱም ክርስቶስ ምን ብሎ ነበረ? ከዓለም አይደላችሁምና ዓለም አይቀበላችሁም ብሏል። ዛሬ ታዝናላችሁ፣ ዓለም ይደሰታል። ነገር ግን ደስታችሁ የማያልቅ ሆኖ አያችኋለሁ አይደል የሚለው የዮሐንስ ወንጌል ምዕራፍ 16 ስትመለከቱት ክርስቶስ የሰማዕትነትን ስብከት የሰበከበት ምዕራፍ ነው እሱ ምዕራፍ። ልክ ያንን ስብከት ይዘው ነው እስከ ዓለም ፍጻሜ ድረስ የተነሱ መምህራን ሁሉ የተነሱ የቤተክርስቲያን ልጆች ሁሉ መከራ ሲቀበሉ ይኖራሉ። የወንጌሉ ትእዛዝ በገድሉ ላይ ይገለጣል ማለት ነው። በገድሉ ላይ የሚገለጠው እሱ ነው። አንድ ሰው ከፊዚክስ መምህር ፊዚክስ ይማራል። በተማረው ትምህርት መሰረት የፊዚክስ ውጤት የሆኑ ስራዎችን ይሰራል። ለምሳሌ ፊዚክስን በ theory የተማረ ሰው በኋላ ላይ ፊዚክስ ተምሮ አውሮፕላን አብራሪ ቢሆን ከወዴት አመጣው? መምህራችን አውሮፕላን ሲያበራ ላይ ያስተማራችሁ መምህር አብራሪ ላይሆን እኮ ይችላል። እናንተ ግን አብራሪ ልትሆኑ ትችላላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ አስተማረን። ለዛውም እሱም መከራ ተቀብሏል በኋላ በመጨረሻ። ስለዚህ ያስተማረንን በተግባር ደግሞ ስናሳይ በመንኮራኩር መፈጨት፣ በወህኒ መጣል፣ እንዲህ እንዲህ አይነት ነገሮች ነበሩ። ስትመለከቱት ገድሉ የሚያሳየን ይሄንን ነው። በዜና የሰማናትን ወንጌል በተግባር ኑረን ማሳየት ማለት ነው። ለዚህም ነው ቅድም በመግቢያ ላይ ወንጌልን መስበክ ብቻ ሳይሆን እንኖረዋለን ያልኩም ለዚህ ነው። ያ ማለት ምን ማለት ነው? በኑሯችን እንሰብከዋለን ወይም እንገልጠዋለን እያልኩ ነው።
እና ገድላት ይህን ነገር የሚያስረዱ ስለሆኑ ነው የተቀበልናቸው እንጂ ሌላ ነገር አይደለም። በነገራችን ላይ ይኸውልህ መጽሐፍ ቅዱስ ላይም እኮ ስትሄድ ትንቢተ ዳንኤል የሰለስቱ ደቂቅ ገድል አይደል እንዴ? የዳንኤል ገድል አይደል እንዴ ያለው? ትንቢተ ዳንኤል ምዕራፍ 6 ያለው የዳንኤል ገድል ነው። የዳንኤል ገድል ስላለበት ቀደን አውጥተን እንጣለው አይባልም። እንዳለ እንዲሁም የሚቀመጥ ነው የሚሆነው። ዓላማው ምን እንደሆነ ታውቃለህ? የዳንኤል አምላክ ለዳንኤል ያደረገለትን የማዳን ስራ መግለጥ ነው። ለዚህ ነው እንዲያውም ነቢዩ ዳዊት እኮ ምን ይላል? በመዝሙር 3 ቁጥር 8 ገደማ ነው ስትመለከት መጨረሻው ቁጥር ላይ ምን ይላል? ማዳን የእግዚአብሔር ነው አይደለም የሚለው? ማዳን የእግዚአብሔር ነው ብሎ ለመግለጥ እንዲረዳ ነው ያ ገድል የሚነገረው የሚጻፈው ማለት ነው። እንዲህ እንዲህ እያልን ስንሄድ በጣም ብዙ ገድሎች በመጽሐፍ ቅዱስ ተጽፈዋል። የጴጥሮስ ገድል የሐዋርያት ሥራ ምዕራፍ 12 ጀምሮ የጴጥሮስ ገድል ነው። የሐዋርያት ሥራ ምዕራፍ 13 ጀምሮ የጳውሎስ ገድል ነው። እስከ ምዕራፍ 27 ድረስ ስትመለከት እኮ የጳውሎስ ገድል ነው። እግዚአብሔር ጳውሎስን ከአውሎ ወጀብ እንዴት እንዳዳነው፣ እግዚአብሔር ጳውሎስን መርከብ ቢሰበርበት እንኳን እንዴት እንደጠበቀው፣ ጳውሎስ በአሕዛብ መካከል ገብቶ ምን እንዳደረገ፣ ታስሮ በነበረ ጊዜ ምን እንዳደረገ፣ ይሄ እኮ ነው ገድል፣ ሌላ ነገር አይደለም። እና የጳውሎስን ገድል ሉቃስ ሲጽፍ ወንጌሉን ትቶ አይደለም። ወንጌሉ ከወንጌሉ ቀጥሎ ነው ደግሞ ያንን የጻፈው። እንዲያውም እግዚአብሔርን ለሚወዱ ሁሉ የተጻፈ ነው ነው የሚለው መጽሐፉ። ምክንያቱም መጽሐፉ መግቢያው ላይ እንደምንመለከተው ለታዎፊላ ብሎ ነው የሚጀምረው። ታዎፊላ ማለት ፍቁር አምላክ ማለት ነው። እግዚአብሔርን ለሚወዱ ሰዎች ሁሉ የተጻፈ መጽሐፍ ነው ብለው ተርጉመውታል አባቶቻችን። እና እግዚአብሔርን ለሚወዱ ሰዎች ሁሉ ይህ የሚያስፈልግ መጽሐፍ ነው። ያ ማለት ገድላቱ በሙሉ በጠቅላላ ማለት ነው። እና እኛ በገድላቱ የምንማረው ክርስቶስ ያስተማረውን ትምህርት እንዴት መኖር ይቻላል ብለን ብንፈልግ ሰው ኑሮ አሳይቶናል። እና ጽናትን እንድንረዳበት ነው። እንዲያውም እኮ የግብፅ ቤተክርስቲያን የሰማዕታቱን አጽም ለሕፃናት ታስጎበኛለች፣ ታስዳስሳለች። ለምን? ሰማዕትነትን እንዲለማመዱትና በሰማዕትነት ለመሞት እንዲሽቀዳደሙ እንዲለማመዱበት ጥንካሬን ጽናትን ስለሚማሩበት ነው። እውነት ለመናገር የዚህ ዓለም ፖለቲከኞች እንኳን የሰማዕታት ገድል ይጽፋሉ፣ ሐውልት ይሰራሉ። እኛ ከዓለማውያን የምናንስ አይደለም። በክርስቶስ ቤት ደግሞ የሚሞት ሰው የለም። ሕያዋን ናቸው ለዘላለም። የዚህ ዓለም መኳንንት መሳፍንት ለሞቱ ሰዎች ነው ሐውልት የሚሰሩት፣ ገድል የሚጽፉት። እኛ ግን ለማይሞቱ ሰዎች ነው። ምክንያቱም በክርስቶስ ሕያዋን ናቸው። እነሱም በክርስቶስ ዘንድ በሕይወት አሉ። ለዚህ ነው ገድል የምንጽፍላቸው፣ መልክ የምንደርስላቸው የሚለውን ነገር ነው መናገር የምፈልገው።
መልካም የኔታ፣ ያቺ ያለፈችው part ምንድን ናት? ብዙ ሰዎች በተለይ በዚህ በማህበራዊ ሚዲያ በሚሰጠው ነገረ ሃይማኖት ትምህርት ላይ አንዱ claim የሚያቀርቡት ምንድን ነው? እናንተ ናችሁ ማርያም አትመለክም የምትሉት፣ እናንተ ናችሁ ቅዱሳን አይመለኩም የምትሉት። እኛ እግዚአብሔር ነው የምናመልከው፣ ስላሴን ነው የምናመልከው፣ ቅዱሳንን እናከብራቸዋለን፣ የጸጋ ስግደት እንሰግድላቸዋለን፣ የጸጋ መዝሙር ይዘመራል። መዝሙር ለቅዱሳን ሲዘመር አምልኮ አይደለም፣ እነሱን እያመለክን ሳይሆን መዝሙር ምስጋና ነው። ቅዱሳንም ይመሰገናሉ፣ ሰውም ይመሰገናል። ይህን ስንላቸው መሬት ላይ ያለችው ኦርቶዶክስ እንደዛ አይደለችም። እናንተ ናችሁ በተለይ የቲክቶኳ ኦርቶዶክስ ቀይራችሁ ነው እንጂ መሬት ላይ ያለችዋ ግን ማርያምን ነው የምታመልኳት የሚል ነገር ያቀርባሉ። እችም ትንሽ ነካ እንዲያደርጓት ብዬ ነው። አዎ፣ መሬት ላይ ያለችዋ
ያለችው ቤተክርስቲያን የሚል ነው። አዎ፣ እንደዚያ እውነት ለመናገር ሐሜቱን ለካ ሐሜቶቹ በሙሉ ይደርሱኛል ማለት ነው። እና ይህንንም ሐሜት ሰምቼው አውቃለሁ። ያው ምንድን ነው መሰለ፣ አንዳንዴ ሐሜት ሲጀመር መንገዱን እየለዋወጥን እናስቀጥለዋለን። ያው ምክንያቱም ሐሜት የሚወድ ሰው አንዴ አፉ ሐሜት ከለመደ አይ እሱማ ጥሩ ነበረ ግን እኮ እንዲህ እንዲህ ባያደርግ ኖሮ ደግሞ እያለ ነው የሚቀጥልልህ። በዋናነት ይኸውልህ የነገረ ክርስቶስ ላይ እንስማማ። ክርስቶስ ያስተማረን ትምህርት ልትድን ትወዳለህ ብሎ ያስተማረን ትምህርት አለ አይደል? ልትድን ብትወድ ምን እንዲያድርግ ብሎ የነገረን ነገር አለ። ከእንግዲህ አትበድል ብሎ የነገረን ነገር አለ። ከኃጢአት እንድንለይ ነው። እመን ትድናለህ ብሎናል። በማመን የምናገኘውን ጸጋ የምናገኘው መዳንን እንደሆነ ነው የሚያስረዳን። ከዚያም ደግሞ በመጠመቅ የምናገኘውን ልደትም ነግሮናል አይደል? በዚህ ጉዳይ ላይ እንስማማ። በዋናነት አንድ ክርስቲያን እነዚህን ክርስቶስ ያስተማራቸውን ነገሮች በሙሉ ካደረገ በኋላ የክርስቶስ ልጅ ሆኗል። ከዛ በኋላ የሚያገለግለውም የሚያመሰግነውም ክርስቶስን ነው። በሕይወት ዘመኑ እስከ ሕይወቱ ፍጻሜ ድረስ የሚያገለግለው የሚያመሰግነው እንዲሁ ክርስቶስን ነው የሚሆነው ማለት ነው። እና በእነዚህ ሁሉ ነገሮች ስትመለከተው ክርስቶስን የሚያገለግል አንድ ክርስቲያን የእግዚአብሔርን ወዳጆችስ ሊረሳ ይችላል ወይም የእግዚአብሔርን ወዳጆች ምዕመናንን ሊሆን ይችላል፣ አለበለዚያ ደግሞ ቅዱሳኑን ሊሆን ይችላል። ሊረሳቸው በፍጹም አይችልም። ምክንያቱም የእግዚአብሔር ወዳጅ መሆኑ በራሱ የእግዚአብሔር ወዳጆቹን እንዲያከብር፣ እንዲረዳ፣ እንዲሁም እንዲያመሰግናቸው፣ እንዲያገለግላቸው የሚያስረዳ ስለሆነ ነው። ስለዚህ መጽሐፍ ቅዱስ ምን ይላል ነው በዋናነት የምንመለከተው። መጽሐፍ ቅዱስ ምን ይላል ብለን ካየን አሁን ለምሳሌ መዝሙር 33 ብዙ ጊዜ የሚጠቀስ ጥቅስ ነው። ቁጥር 1 ላይ ያለው ቃል ለቅኖች ምስጋና ይገባል አይደል የሚለው፣ ወለራታን የደለውም ክብር ተብሎ ነው የተጻፈው እና ለቅኖች ምስጋና ይገባል ነው የሚለው ቅዱስ መጽሐፍ። ቅኖች የተባሉት እነማን ናቸው ብለን ስናነሳ የእግዚአብሔር ቤተሰቦች፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ፣ በወንጌል ልባቸው የቀና በጠቅላላ ማለት ነው ቅኖች ይባላል። በነገራችን ላይ ቅዱሳንን ማመስገን ራሱ ክርስቶስ ነው ያስተማረን። እንዲያውም እኛ አይደለም የጀመርነው። ይሄንን የምነግርህ ከማቴዎስ ወንጌል ምዕራፍ 5 ላይ ስትሄድ ቁጥር 1 ላይ 10ሩ ቅዱሳን የምንላቸው አሉ። በነገራችን ላይ ይኸውልህ ይሄ በሰዶምና በገሞራ ጊዜ አብርሃም ፈልጎ ያጣቸው 10 ቅዱሳን ታስታውሳቸዋለህ? 10ሩ ቅዱሳን የምንላቸው አሉ። እነዚህ ቅዱሳን በወንጌል ውስጥ እናገኛቸዋለን። በአብርሃም ጊዜ ጠፍተው ነበር። የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ የተሰበኩት ቅዱሳን የተገለጡት ቅዱሳን እነዚህ ናቸው። እነዚህን በማመስገን ነው ክርስቶስ ማስተማር የጀመረው። ለምሳሌ ስለ ጽድቅ የሚራቡ ምንድን ናቸው? ብፁዓን ናቸው ማለት እኮ ምስጉኖች ናቸው ማለት ነው። የተመሰገኑ ናቸው። ምስጉን ማለት ወይም ብፁዕ ማለት ንዑድ፣ ክቡር፣ ምስጉን የሚል ትርጉም ነው ያለው። ብፁዕ የግዕዝ ቃል ነው በነገራችን ላይ አማርኛ አይደለም። ብፁዓን ናቸው ማለት ምን ማለት ነው? ንዑዳን ናቸው፣ ክቡራን ናቸው፣ ምስጉኖች ናቸው የሚል ትርጓሜ ነው ያለው ይሄ ቃል። እስከ ታች ድረስ ስትወርድ እንዲያውም የሚሰደዱ ሁሉ ነው የሚለው ምስጉኖች ናቸው። የሚሰደድ ማን ነው? ስለ ጽድቅ የተሰደደ ማን ነው? ቅዱስ ማርቆስ አይደለን? ቅዱስ አትናቴዎስ አይደለን? ከመንበሩ ወጥቶ የተሰደደው ቅዱስ አትናቴዎስ ነው። አባ ጊዮርጊስ ነው የተሰደደው። እመቤታችን ቅድስት ድንግል ማርያም ናት የተሰደደችው። በመሰደድ ብፅዓን ያገኘች፣ መውለዷን ተወውና እሱ ዋናው ነገር ስለሆነ ማለት ነው። እንደ ሰማዕታት ደግሞ ክርስቶስን ይዛ በመሰደዷ ብፅዓን የተቀበለች፣ ይህ ማለት ንዕድ ክብርት መባል የተገባት የተፈቀደላት ማለት ነው። ስለዚህ በዚህ ሁሉ 10ሩንም ቅዱሳን ስትመለከታቸው ክርስቶስ አመስግኗቸው። ከዚህ የወጣ ቅዱስ የለም። በነገራችን ላይ ጻድቃን የምንላቸው እነዚህ ናቸው፣ 10ሩ ናቸው። በእነዚህ በ10ሩ መንገዶች የሄዱ ናቸው ቅዱሳን። የጻድቃንን መንገድ ያን ቀን ነው የሰራው ክርስቶስ። በዚያ ቀን ነው የሰራው። በመጀመሪያው የስብከት ቀኑ ነው ሰርቶ አደላድሎ ያሳየን። ከዚያ በኋላ ቅዱሳን በእነዚህ በ10ሩ መንገዶች ነው የሄዱት። አንዳንዶቹ ስለ ስሙ የተሰደዱ ናቸው አይደል? አንዳንዶቹ ደግሞ በመራብ በመጠማት ስለ ጽድቅ ብለው በመራብ በመጠማት ያገለገሉት ናቸው። አንዳንዶቹ ሰውን ሲያስታርቁ የኖሩ ናቸው። ሰውን ከእግዚአብሔር ጋር፣ ሰውን ከሰው ጋር ሲያስተራርቁ ገባርያነ ሰላም ወይም ደግሞ እርቅን የሚያደርጉ ተብለው የተመሰገኑ ናቸው። ሌሎችም እንደዛው እዛ ላይ እንደምንመለከተው የሚኖሩ ነበሩ። ስለዚህ ከ10ሩ በአንዱ ወይም ደግሞ ከ10ሩ በሁለቱ በሶስቱ ልትኖር ትችላለህ። ምስጋና ግን ተገብቶሃል። አሁን እውነት ለመናገር የሉቃስን ወንጌል ስንመለከት ምዕራፍ 11 ላይ ቁጥር 27 ላይ ይመስለኛል፣ ቁጥር 27 ላይ ይመስለኛል አንዲት ሴት መጣ አምላካችን መድኃኒታችን ኢየሱስ ክርስቶስን ስታመሰግነው እንሰማለን። ምን ብላ ነው ያመሰገነችው? ብፅዕት ከርስ እንተ ጾረተከ፣ የተሸከመች ማህፀን ንዕድ ክብርት ናት ነው የሚለው።
ቁጥር 27 ላይ እንዲህ ይላል፣ አንብላችሁ። ይህንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማኅፀንና የጠባቸው ጡቶች ብፁዓን ናቸው አለችው። እርሱ ግን ይላል አዎን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አለ። እንግዲህ ተመልከት፣ እዚህ ላይ ይቺ ሴት ውዳሴ ማርያም ነው ያቀረበችው። መልክአ ማርያም የምንለው በነገራችን ላይ ይህንን ነው። ለአጥባትኪ ለማኅፀንኪ እያለ ነው የምናመሰግናት። ጌታን ለተሸከመው ማኅፀንሽ፣ ጌታ ለጠባቸው ጡቶችሽ ምስጋና እናቀርባለን እያለ ነው መልክአ ማርያም የምንደርሰው። እዚህም ላይ የምትመለከተው እንደዛ ነው። የተሸከመች ማኅፀን የጠባቸው ጡቶች ብፁዓን ናቸው ብላ ተናገረችው። እሱም አዎን ብፁዓንስ የእግዚአብሔርን ቃል የሚሰሙ እና የሚያደርጉት ናቸው አለ። የእግዚአብሔርን ቃል በመስማትና በመጠበቅስ ቢሆን እመቤታችን የሚተካከላት አለ እንዴ? ምክንያቱም መጽሐፍ ቅዱስ ሉቃስ ምዕራፍ 2 ቁጥር 51 ላይ ስንመለከት ምንድን ነው የሚለው? ማርያምሰ ተዐቅብ ዘንተ ኩሎ ነገር ወትወዲ ውስተ ልባ ነው የሚለው። ማርያምስ ይህን ቃል ሁሉ በልቧ ትጠብቀው ነበር ተብሎ ነው የተጻፈው እና የእግዚአብሔርን ቃል በመጠበቅም ቢሆን የሚተካከላትም የሚደርስባትም የለም። ከዛ ውጭ የተሸከመች ማኅፀን የጠባቸው ጡቶች ተብላ የተመሰገነችም እሷ ናት። ክርስቶስን ለማመስገን እመቤታችንን አመሰገነች። ይህች ሴት ኃጢአት ሆነባት? ኃጢአት አልሆነባትም። እንደውም የእግዚአብሔርን ቃል ሰምተው የሚጠብቁ ሁሉ ብፁዓን ናቸው ከመባልና ብፁዓን ለሌሎችም ጭምር እንዲካፈል ከመደረጉ በስተቀር ሌላ የለም። ሌላም ልጨምር፣ ለዚሁ ሉቃስ ምዕራፍ 1 ላይ እኮ ኤልሳቤጥን ስንጠይቃት ምንድን ነው የምትለው? ለእመቤታችን ምስጋና አቅርባለች። ምን ብላ? ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር ብላ፣ ከእግዚአብሔር ተልከው የነገሩሽን ቃል የምታምኚ አንቺ ብፅዕት ነሽ፣ ምስጉን ነሽ፣ ንዕድ ነሽ፣ ክብርት ነሽ ማለት እኮ ነው። እንግዲህ ውዳሴ ማለት ለጻድቃን የሚሰጥ ምስጋና ማለት ይሄ ነው። እንግዲህ ቲክቶክም ላይ ያለችው ቤተክርስቲያንም ሆነ ምድር ላይ ያለችው ቤተክርስቲያን በምንም በምን የተለያዩ ሊሆኑ አይችሉም። ምክንያቱም እኛ እውነት ለመናገር ገበያ ላይ የተሻለ መልክ እንዲኖረን ብለን እማናምነውንም እማንኖረውንም አንሰብክም። እማናምነውን ብቻ አይደለም፣ እማንኖረውንም አንሰብክም። የምንናገረው የተማርነውን ብቻ አይደለም፣ የምንኖረውንም ጭምር ነው የምንናገረው። ከዚያ የተለየ ነገር ሊኖራት አይችልም። ማንን ለማሳመን ብለን፣ የማንን መንግስት ለመውረስ ለማጭበርበር ብለን? ምክንያቱም የምንወርሳት የእግዚአብሔር መንግስት በነገር ልባምነት የምትገባ አይደለችም። ቅዱስ ጳውሎስ ምንድን ነው ያለው? የእግዚአብሔር መንግስት መብልና መጠጥ አይደለችም። የእግዚአብሔር መንግስት አኮ በሂጣን ወበተጥባበ ነገር፣ በሽንገላና በነገር አዋቂነት የምትወረስ አይደለችም ብሎ ነው ያስተማረን። እና እንደው በዚህ ሁሉ ነገር እንደው ምንድን ነው የሚባለው ነገር አለ። በግ በተወደደ ጊዜ የበግ ስጋ መብላት ኃጢአት ነው ብሎ የሚያስተምር ሰው ካለ መግዛት አቅቶታል ማለት ነው። መግዛት አቅቶታል ማለት ነው። እና በዛ ነው ልንተረጉመው የምንችለው ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን የኔታ፣ በእውነቱ ቃሎት ያሰማልን። አሁን ይህንን ካነሳ እንግዲህ አርፍዳችሁ ለገባችሁ ሰዎች ሊቀ ሊቃውንት ስምዐኮነ ናቸው። የአራቱን ጉባኤያት የብሉያት፣ የሐዲሳት፣ የመጽሐፍተ ሊቃውንትና የመጽሐፈ መነኮሳት የጉባኤ መምህር ናቸው። ሊቀ ሊቃውንት ስምዐኮነ ናቸው። ነገረ ማርያም ላይ እንግባ የኔታ። ነገረ ማርያም ቤተክርስቲያን ላይ ትምህርቷ ምንድን ነው? ብዙ ጊዜ እናንተ ኦርቶዶክሶች ማርያምን ላይ ያላችሁ ምልከታ ክርስቶስን ጋር ካላችሁ ምልከታ ጋር የተለያየ አይደለም የሚል ነገር ይቀርባል። እስኪ ነገረ ማርያም ላይ ያለን ትምህርታችንስ ምን ይመስላል? በተለይ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የለባትም፣ ጥንተ በደል የለባትም፣ ምልአተ ኃጢአት የለባትም፣ ንጽሕት ናት፣ መርገመ ስጋ መርገመ ነፍስ የለባትም ብለን እናምናለን። ከዚህ ጋር ተያይዞ የቤተክርስቲያናችን ትምህርት ምን ይመስላል? ቃል ኪዳኗንም አማላጅነቷንም ጭምር። እሺ።
በነገረ ማርያም ላይ የነገረ ማርያም መሰረታዊ ጉዳዮች የምንላቸው አሉ። የነገረ ማርያም መሰረታዊ ጉዳዮች የምንላቸው አንደኛው ወላዲት አምላክ ዘበአማን ነው። በእውነት የአምላክ እናት ማለት ነው። ወላዲት አምላክ ዘበአማን የሚለውን የምንቀጥለው ለምንድን ነው? ከእሷ ስጋና ነፍስን አልነሳም በማህፀኗ ገብቶ ወጣ ብለው የሚያስተምሩ መናፍቃን ጥንት ጀምሮ ነበሩ። በመጀመሪያው ክፍለ ዘመን ጀምሮ ነበሩ። እንደዚህ አይነት ሰዎች ነበሩ እና ወላዲት አምላክ ዘበአማን ብላ የምታስተምር የኛ ቤተክርስቲያን ናት።
ሁለተኛው ወትረ ድንግል ወይም ደግሞ ለዘላለም ድንግል ናት ብላ የምታስተምርም የኛ ቤተክርስቲያን ናት። ይሄ በአቋም ደረጃ የምናምነው ነው። ሶስተኛው ደግሞ ንጽሕተ ንጹሐን ቅድስተ ቅዱሳን ብላ የምታስተምረው ያ ማለት ምንድን ነው? ከጥንተ አብሶ ንጽሕት፣ ይሄ አቋሟ ነው። በነገራችን ላይ የቤተክርስቲያኒቱ አቋም ነው። ዶግማ ብላ ያዘው፣ በቃ እንደ ዶግማ ነው፣ አይለወጥም። ይሄ እሱ ብቻም አይደለም። ቤዛዊተ ዓለም የሚለውም ልክ እንደዛው ዶግማ ከምንላቸው የነገረ ማርያም ዶግማ ከምንላቸው መካከል የሚመደብ ነው። ምን ማለት ነው? ስጋዋን ቆረሰች፣ ደሟን አፈሰሰች ማለት አይደለም። ቤዛዊተ ዓለም ማለት የድህነት መንገድ የተጀመረው እመቤታችን ቅድስት ድንግል ማርያም ንጽሕት ሆና በመገኘቷ አምላክን አቅፋው ጸንሳው ወልዳው በመገኘቷ ምክንያት ስለሆነ ነው። ከዚያ ስለሚጀምር ነው። ቤዛዊተ ዓለም ብለን ስንናገር እኮ ዓለም አሁን ቤዛ የሚያስፈልገው የነበረበት ዘመን አለ። ያ ማለት ለጥፋት የተሰጠ ስለነበረ ነው። ባህሪያችን በጠቅላላው ጥፋቱ የመጣ በሴት በኩል ነው። ጽድቁም ደግሞ የመጣ ወይም ደግሞ ጻድቁን ይዛ የተገኘችም እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ናት። እና አሁን የፀሐይ መውጫ ብለን እንናገራለን። ፀሐይ ማለታችን አይደለም። የፀሐይ መውጫ የፀሐይ መገኛ ማለታችን ነው። ስለዚህም ሁልጊዜ ፀሐይን ማየት በናፈቅን ቁጥር ወደ ምስራቅ እንመለከታለን። ወደ ምስራቅ ለምን ታያለህ የሚለን የለም። ምክንያቱም ፀሐይ የምትወጣው በዚያ ነው እና ወደ ምስራቅ በኩል መመልከት ያው ግዴታችን ስለሚሆን ነው። አሁን ይህ ቤዛዊት የሚለውን ነገር ስናነሳ ወቅታዊ ጉዳይም ሆኖ የሆነ ዘመን ስንመላለስበት ስንከራከርበት ነው የነበረው። እመቤታችን በምንድን ነው ቤዛ ሔዋን ቤዛዊተ ዓለም ተብላ የምትጠራው ከተባለ ምትክ ማለት እኮ ነው። ቤዛ የሚለው ቃል ምትክ ተብሎ ነው የሚፈታው እና የሔዋን ምትክ ናት። ዮሐንስ አፈወርቅ በድርሳኑ ምንድን ነው የሚላት? አንደኛ የሔዋን ምትክና ፈዳይተ ዕዳ፣ የሔዋን ዕዳ ከፋይ ይላታል። ሔዋን ምን አይነት ዕዳ ነው የነበረባት? ያለ ሴት ከወንድ ተገኝታለች። ያለ ወንድ ግን ወንድን ማስገኘት አልቻለችም። ስለዚህ ከአዳም ላይ የታየው ጥበብ የተፈጸመው በድንግል ማርያም ነው። አዳም ብቻ ነው ያለ ሴት ሴትን ያስገኘው። ያለ ወንድ ደግሞ ወንድን በማስገኘት እመቤታችን አዲሱን ፍጥረት አዲሱን ዓለም እንደገና አስጀምረዋለች። ዓለም የተጀመረው ያለ ሴት ሴትን አስገኝቶ ነው አዳም። ከዛ በኋላ ምን አለ እግዚአብሔር? ፍጥረት ሁሉ ከዚህች አጽም ይገኛል አለ። ያ ማለት ከሔዋን ማለት ነው አይደለ? ከዚያ ነው የሚቀጥለው። አዲሱ ዓለም ደግሞ እመቤታችን ያለ ወንድ ዘር ወንድ አስገኝታለች። ከዛ በኋላ ፍጥረት ያንን በኩር አድርጎ ቀጠለ ማለት ነው። የመጀመሪያው በኩር የነበረው አዳም ነው ማስገኘት የቻለው። ሁለተኛው ደግሞ በኩር የነበረው ክርስቶስ እሷን ፈጠረ። ከእሷ ደግሞ እሱ የፈጠረውን ስጋ የተዋሃደ ብለን እናምናለን፣ እናስተምራለን። ይሄ ነው አንዱ ዕዳ ከፋይ ያሰኛት ይሄ ነበረ ይላል ዮሐንስ አፈወርቅ። ሌላው ደግሞ እመቤታችን ቅድስት ድንግል ማርያም የሔዋን ዕዳ ከፋይ የምንላት ለምንድን ነው? በሴቶች ዕዳ ነበር፣ አንቆጥራቸውም እኮ ነበረ በቁጥር ሁሉ። ለምሳሌ አሁን የማርቆስ ወንጌል ምዕራፍ 6ን ስትመለከት በረከተ ኅብስት ይጽፋል በዚያ ምዕራፍ ላይ ወንጌላዊ ቅዱስ ማርቆስ ጽፎ ጽፎ መጨረሻ ላይ የእንጀራ የበሉትን ሰዎች ሲቆጥር ግን 5,000 ወንዶች ናቸው የበሉ ብሎ ነው የሚያልፉ። ሴቶች አልበሉም ማለት አይደለም፣ ከቁጥር ሊያወጣቸው ስለፈለገ ነው ያልቆጠራቸው ለዚያ ነው። ማቴዎስም ሲጽፍ ልክ እንደዚያው አሁን አብርሃም ይስሐቅን ወለደ ሲል አብርሃም ከሳራ ለምንድን ነው ያላለው? ወይም ሳራ ከአብርሃም ይስሐቅን ወለደች ለምንድን ነው ያላለው ብለን ብናነሳ የሴቶች ቁጥር መግባት እንትን ላይ ስለሌለ ነው። በቃ ቁጥር ላይ አይገቡም ነበረ። ለምን? ዕዳ የመጣው ኃጢአት የተወለደው ከሴት በሴት በኩል ስለነበረ የመጣ ነው። ሐዲስ ኪዳን ላይ ስትመጣ ግን በሴት የተጀመሩ ነገሮች ብዙ ሆኖ ታገኛቸዋለህ። ይህም ትንሣኤውን እንኳን ብንወስድ አሁን አስቀድሞ ለሴቶች እንደታያቸው መጽሐፍ ቅዱስ ይነግረናል። መርገም የጀመረውን በሴት ነበረ። የመዳንን ምልክትም ወይም ደግሞ በግልጥ የተደረገውን የትንሣኤ ስራም ማሳየት የጀመረው በሴት በኩል ሆኖ እናገኘዋለን። ይሄ የሆነበት ምክንያት ምንድን ነው? ወደዚህ ዓለም ሲመጣ ንጽሕት ሆና ያገኛት ሴቲቱን ነው። ስለዚህ በሴት አደረ።
ያ ማለት ከሴት ተወለደ ማለት ነው። እንዲህ ባለ ሁኔታ ስለተገኘች ነው ቤዛ ብለን የጠራናት። ምትክ ማለታችን ነው። ምትክ የሚለው ቃል እስከ መሞት የሚደርስ አይደለም። እስከ መሞት የሚደርስ አይደለም። ምትክ የሚለውን ነገር ያሳይልናል። ለምሳሌ የመጀመሪያዋ ሴት የወለደችው ቃየልን ነው አይደል? የበኩር ልጇ ቃየል ነው። አሁን ቃየልን የምትወልድ ሴት በምድር ላይ እስከ እመቤታችን ድረስ ነበረች። ምክንያቱም ብዙ ነፍሰ ገዳዮች ከዛ በኋላ ተወልደዋል። ብዙ ኃጥአን፣ ብዙ ኃጢአተኞች ተወልደ። ጻድቅ መውለድ የቻለች ሴት ግን ድንግል ማርያም ብቻ ናት። ምትክ ያሰኛትም ለዚህ ነው። ይኸውልህ አሁን ለሚሰሙ ሰዎች በደንብ መረዳት ያለበት እመቤታችንን ቤዛ ያሰኛት ወይም ደግሞ በአማርኛው ምትክ ያሰኛት ጻድቅ በመውለድ አዲስ ዓለም እንዲጀመር አዲስ መንገድ እንዲመጣ እንዲከፈት ያደረገች እመቤታችን ቅድስት ድንግል ማርያም ስለሆነች ነው። ይሄ ባይሆን ኖሮ ድንግል ማርያም ንጉሱን ባትወልድ ኖሮ መንገዱን ጥርጊያውን አስተካክሎ ጎዳናው ይስተካከል፣ ጎድጓዳው ይሙላ፣ ተራራው ዝቅ ይበል ተብሎ ይሰበክ ነበር እንዴ? ተብሎ ሊሰበክ አይችልም ነበር። ይህንን ያደረገችው ወይም ያስደረገችው እመቤታችን ቅድስት ድንግል ማርያም ናት። ለዚህም ነው ወንጌላውያን አስቀድሞ የእሷን የመጽነስ የመውለድ ታሪክ ይጽፉና ከዛ በኋላ ነው እንግዲህ የክርስቶስን ትምህርት የክርስቶስን ስራ የሚያስቀጥሉት ከዛ በኋላ ነው ማለት ነው። እና የአምልኮ ስርዓት አይደለም ያለው። የአምልኮ ይሄ ምንድን ነው? በእግዚአብሔር ፋንታ ተክቶ የማመን እንደውም እኮ እግዝእት ማለት የሴት ጌታ ማለት ነው ብሎ ሁሉ ሲተረጉሙ አንድ መጽሐፍ ላይ ተመልክቻለሁ። እግዝእት ማለት የሴት ጌታ፣ ጌታ የሚለው ሲጀመርም በአማርኛውም የወንድ ነው እንጂ የሴት ሊሆን አይችልም። የሴት ጌታ የሚባልም የለም። እመቤት ነው ከተባለም ሊሆን የሚችለው እመቤት ደግሞ እንላታለን ድንግል ማርያም። እመቤት የምንላት ለምንድን ነው? የእሱ የአምላካችን እናቱም ናት ገረዱም ናት። ለዚህም ነው ቅዱስ ኤፍሬም ሲያመሰግናት እሙ አመት ይላታል። እናትና ገረድ ብሎ ያመሰግናታል። አመት ወይም ድንግል ወሰማይ ብሎ ነው የሚያመሰግናት። እሷ ሁለቱንም በሱ ዘንድ ሁለቱንም ናት። እንደ አምላክነቱ ገረድ ወይም ደግሞ አገልጋይ ብላ ራሷን ጠርታለች። እንደ ሰውነቱ ደግሞ እናት ተብላ ተጠርታለች ማለት ነው። ምክንያቱም በሉቃስ ወንጌል እንኳን ስትናገር እሷ ምንድን እነሆ የጌታ ባሪያ አይደል ያለችው? እነሆ የጌታ ባሪያ አለች። ቀጥላ ግን ምዕራፍ 2 ላይ ምንድን ነው የምትለው? ልጄ ለምን እንደዚህ ያደረግከን ነው ያለችው እንጂ ጌታዬ አይደለም ያለችው። ልጄ ለምን እንዲህ አደረግክብን ብላ ነው የተናገረች። ስለዚህ እመቤታችን ጌታዬ ማለትም ትችላለች፣ ልጄ ማለትም ትችላለች። ይሄ በእሷ ዘንድ ነው ወይም በሱ ዘንድ ነው። ይሄ በእኛ ዘንድ ግን እመቤታችን እና እናታችን ብቻ ነው ማለት የምንችለው፣ የሚፈቀድልን ይሄ ብቻ ነው እንጂ ከኛ እንዳንዱ አድርገን እሷም እኮ እንደኛ ሰው ናት ልንል እንደኛማ ሁሉም ሰው ናቸው። ራሱ ክርስቶስም እንደኛ ነው ሰው የሆነው፣ ከኛ የተለየ ሰው እኮ አይደለም። እሱም እንደ አምላክነቱ ከአብ ከመንፈስ ቅዱስ ጋር እኩል ቢሆንም እንደ ሰውነቱ ግን ከኔና ከአንተ ጋር እኩል ነው የነበረው። ለዚህም ነው የምንበላውን የበላ፣ የምንሞተውን ሞት የሞተው፣ የምንተኛበት መቃብር ውስጥ ገብቶ የተኛው፣ መቃብር ውስጥ ያደረው ለዚህ ነው። የተገረፈውም አንተና እኔ እንደምንገረፍ ነው። የተገፈፈውም አንተና እኔ እንደምንገፈፈው ነው። ሌላ ነገር እኮ አይደለም። ስለዚህ እንደኛ ሰው ሆነ ማለት እንችላለን እኛም ራሳችን እንኳን እመቤታችንን ለማለት ነው። እና እንደኛ ሰው ናት እኮ ሲሉ እሰማቸዋለሁ። አንዳንድ እንደኛማ ሰው ናት፣ ግን የአምላክ እናት ናት። በግብሯ በአገልግሎቷ ምንድን ናት? አንድ ሰው እኮ ካህን ነው ወይ ደግሞ ምዕመን ነው ተብሎ ማዕረግ ይሰጠዋል። በማዕረጓ ግን ወላዲተ አምላክ ብለን የምንጠራት መሆናችንን ነው ቅዱሳት መጻሕፍትም የሚያስረዱን በዚያ ልክ ነው። የአምልኮ ስርዓት የሚለው ግን ምናልባትም የጸጋ አምልኮ፣ የጸጋ አምላክ፣ የጸጋ አማልክት ተብለው ከሚጠሩት መካከል በነገራችን ላይ አሁን እግዚአብሔር ራሱ በሚገለጥበት ዘመን የሚገለጠው በአማልክት መካከል ነው። ምክንያቱም በዳዊት መዝሙር 81 ቁጥር 1 ላይ እግዚአብሔር በአማልክት መካከል ቆመ ወይም ተቀመጠ ብለን ነው የምንተረጉመው። በአማልክት መካከል ማለት ምን ማለት ነው? በግብፅ ጣዖታት ማለት ነው? በግሪክ አማልክት መካከል ማለት ነው? እንደዛ ማለት እኮ አይደለም። አማልክት የተባለው እመቤታችን ቅድስት ድንግል ማርያምን ጨምሮ ቅዱሳንን ማለት ነው። ስለዚህ በአማልክት መካከል ነው የሚገለጠው። ሲመጣ ገና ዓለም ያያል። በአማልክት መካከል ቆሞ እግዚአብሔርን ያየዋል ማለት ነው። በነገራችን ላይ ይኸውልህ የወይን ግንድ እሱ ይሁን እንጂ ቅርንጫፎቹ እኮ እኛ ነን። ያ ማለት ምን ማለት ነው? የወይን ቅርንጫፍ ከወይን ግንድ የተለየ ነው እንዴ? በግንዱ ስም ሊጠራ አይችልም? ቅርንጫፉ እኮ በግንዱ ስም ሊጠራ ይችላል። ምክንያቱም የወይን ግንድ ነው ያኛው፣ ይሄኛው ደግሞ የወይን ቅርንጫፍ ነው። በጠቅላላ ወይን ተብሎ ነው የሚጠራው። ቅዱሳኑስ አማልክት ተብለው ሊጠሩ አይችሉም እንዴ? ምክንያቱም የአምላክ አገልጋዮች ናቸውና የመለኮት ባህሪውንም እንዲካፈሉ ፈቅዶላቸዋል። ቅዱስ ጴጥሮስ እንደተናገረው የመለኮት ባህሪ ተካፋይ ሆነናል አይደለም የሚለው፣ የመለኮቱን ባህሪ በጸጋ አካፍሎናል። የመለኮትን ባህሪ ተካፍለናል ስንል በጸጋ የተካፈልን መሆናችንን ነው። ይህንንም ለማሳየት ሲፈርዱ ይገላሉ፣ ያድናሉ። ለምሳሌ መጽሐፍ ምንድን ነው የሚለው? በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ የሳሙኤል እናት ሐና ምን ብላ ጸለየች? እግዚአብሔር ይገላል፣ እግዚአብሔር ያድናል አይደል የምትለው? ከዛ የሐዋርያት ሥራ ምዕራፍ 5 ላይ ስትመጣ ደግሞ ጴጥሮስ ሲናገር ይገላል፣ እዚያ ላይ ሲያድን አናየውም። ግን ምዕራፍ 3 ላይ ደግሞ ስትሄድ ሲያድን ታየዋለህ። በክርስቶስ ስም ሲያድን ትመለከተዋለህ። አሁን ቅዱሳን ምን ሆኑ ማለት ነው? የክርስቶስን ባህሪ በጸጋ ወርሰውታል፣ ተካፍለውታል ማለት ነው። እንዲያውም የወይን ግንድ ከቅርንጫፉ የተለየ ስላልሆነ ነው ጳውሎስን ጌታ ሲያናግረው ምንድን ነው ያለው? ለምን ታሳድደኛለህ አይደል ያለው? ለምን ታሳድደኛለህ ብሎ መናገሩ እኮ ለምን ይመስልሃል? አካል አድርጎታል፣ አድርጓቸዋል ቅዱሳኑ። እና የነካቸው ሁሉ እሱን ነው የሚነካው፣ የረገማቸው ሁሉ እሱን ነው የሚረግመው። እንደ ብሉይ ኪዳን አገልጋዮች የረገማችሁ የተረገመ ይሁን ተብሎ አይማርም የሐዲስ ኪዳን ተራጋሚ። ምክንያቱም የረገማችሁ ሁሉ እኔን የረገመ ነው ነው የሚል እንጂ አሁን የብሉይ ኪዳን ከሆነ ቡሩክ ርጉመ ይኩን ዘይረግመ፣ የእስራኤልን የሚረግም የተረገመ ነው፣ ወይም እስራኤልን የሚነካ ይሄኑን ብለን እንደሚነካ ነው አይደል የሚለው። በእስራኤል ላይ ሟርት በያዕቆብ ላይ አስማት አይሰራም ሊል ይችላል። ግን እንደ ሐዲስ ኪዳን እነሱን የነካ እኔን የነካ ነው የሚል ሊሆን አይችልም። ምክንያቱም አካል የሆንነው በሐዲስ ኪዳን ስለሆነ እንደዛ የምንለው። ከዚህም አንጻር ክብር ይገባታል። እንደው ከቅዱሳን እንዳንዱ እንኳን አድርገን ብንተረጉመው ማለት ነው። ከዚያ ውጭ ግን ይኸውልህ ዘማርያም፣ እኔ አሁን ነገረ ማርያምን ሳስብ ወይ ደግሞ ስለ ድንግል ማርያም ስናገር በቅፏ ክርስቶስን እያየው ነው። ምክንያቱም ተስላ ያየኋት በቤተ መቅደስ ውስጥ ምስለ ፍቁር ወልዳ ነው እና በእጇ እጁን ይዛው ነው የማያት፣ ደረቷ ላይ አስጠግታው ነው የማያት። ምንጊዜም ቢሆን ነገረ ማርያም ባነሳው ቁጥር ክርስቶስን ያላዘለች ማርያም አትታየኝም። ክርስቶስን ያላቀፈች ማርያም አትታየኝም። እና እንዲሆና በምመለከታት ጊዜ በቅፏ ላይ ላለው ለክርስቶስ ስል እንዴት ነው የማላመሰግናት? እንዴት ነው የማላከብራት? ይሄ እንዴት ሊሆን ይችላል? ይሄ ደግሞ ለዘላለም አብሯት የሚኖር የማይለያት ጸጋ ነው እንጂ ካረገ በኋላ ጥሏት የሚሄድ ደግሞ አይደለም። ስለዚህ እመቤታችን ቅድስት ድንግል ማርያም እንደው ልዩ ስፍራ ልዩ ክብር የሚሰጣት እኮ በእውነት እግዚአብሔር ቢመጣ በዚህ ዓለም ላይ ማን ያስተናገደልን? እሷ አይደለች እንዴ የተቀበለችልን? በእውነት ምክንያቱም ለእግዚአብሔር የተለየ ስፍራ ያስፈልግ ነበረ። የተለየች ማደሪያም ታስፈልገው ነበር። አዲስ ድንኳን ታስፈልገው ነበር። እስራኤል እንኳን በአንድ ወቅት ያሉትን ታውቃለህ። አንደኛ ሳሙኤል ምዕራፍ 6 ላይ ይመስለኛል ታቦቱ በመካከላቸው ከኢሎፍላውያን ከተማ ሲመለስ ታምራት አደረገ አይደለ? ኦዛን ሰበረው። ከዛ እስራኤል ምን ዳዊት ምን አለ? አይ የለም እኔ ቤት አይገባም ብሎ ፈራ። ማን ቤት ነው የገባው? አቢዳራ ቤት ገባ። የአቢዳራን ቤት ባረከው ነው የሚለው። ተመልከት፣ ታቦቱ መግቢያ አጥቶ ነበር፣ ሁሉም ፈርተው ማለት ነው። ምክንያቱም ለታቦቱ የሚሆን የክብር ስፍራ ጠፍቶ ነው እንግዲህ በመካከላቸው። እግዚአብሔር ሲመጣማ በስጋ የት ነበር የሚያድረው? የሲና ተራራ የተንቀጠቀጠለት እኮ ነው። የሲና ተራራ ሊሸከመው አልችሉ የጤሰለት አምላክ ነው የወረደው። ሙሴ በፊቱ መናገር እስኪሳነው ድረስ ወይም የእስራኤል ሕዝብ ወደ ተራራው መጠጋት እስኪያቅተው ድረስ ክብሩ ተራራውን ሞልቶ ይዞት ነበር አይደለም የሚለው እንዴ? ይህን ሁሉ ክብር የሸፈነች፣ ይህን ሁሉ ክብር በማህፀኗ የተሸከመች እኮ እሷ ናት። እና እውነት ለመናገር ለሲና ተራራ ያን ሁሉ ክብር ስንሰጥ፣ 3 ቀን ስንከለከል፣ እንደውም እውነት ለመናገር ስሟን ለመጥራት 3 ቀን መከልከል አለባችሁ ብንባልስ፣ ወንዶች ከሴት መራቅ አለባቸው አይደል የተባለው? የት ለመሄድ? ወደ ሲና ተራራ ለመውጣት።
ከሲና ተራራ ይቻ አትበልጥም? ምን ማለት ነው? የብሉይ ኪዳን ምሳሌ ሆኑ እንኳን የተቀመጡ ነገሮችን አሁን የአሮንን በትር ብንወስዳት ብንመለከታት እንዴት ነው ከሞት ያዳነቻቸው እስራኤልን? ማን ነው ሙሴና አሮንን እንዴት ነው የአሮንን ሹመት የጠበቀችለት? እሷንስ እንዴት ነው በቤተ መቅደስ በክብር ያኖሯት? ያቺ በትር እኮ ለዘላለም ምልክት ሆና ትውልድ እንዲመለከታት በመቅደስ ውስጥ ነው የተቀመጠ። አየው እንዴት እንዳከበሯት። ድንግል ማርያምን ከዚህ በላይ ማክበር አይገባንም ወይ? ከአሮን ይልቅ የተሻለውን ሊቀ ካህናት አይደል የወለደችልን? በእውነት እና መዳናችንን ስናስብ የዳንበትን ስርና መሰረት እንዴት እንረሳለን? ያንን የምንበላውን ስጋና ደም ከእሷ ነው የተካፈለው አይደል እንዴ? ከእሷ እኮ ነው፣ ከሰማይ እኮ ይዞት አልመጣም። እውነት ለመናገር እንዲያው መድኃኒት የምንቆርጥባቸውን እጽዋት እንኳን በደጃችን በክብር ስፍራ ላይ የምንተክላቸው የምንንከባከባቸው አይደለም እንዴ? ለምን መድኃኒት ቆርጠን የበላንባቸውና የዳንባቸው ሌላውም ሊድንባቸው የሚፈልጋቸው ናቸውና እንደዚያ እናደርገዋለን። አባ ጊዮርጊስ ደግሞ እንደነገረን ኢየሱስ ክርስቶስ አቃቤ ሥራይ ነው ወይም ባለመድኃኒት ነው። መድኃኒቱ ደግሞ ከዳዊት ቤት የተገኘች ድንግል ማርያም ናት። ከእሷ ነው የቆረጠው ያንን ስጋ፣ የዳንበትን ስጋ ማለት ነው። ከእሷ ነው የነሳው። ልክ ከአንተ በር ላይ ከቆመ ዛፍ ከበቀለ ዛፍ እንትን ምንድነው መድኃኒት ቆርጦ እኔን እንደማዳን ማለት ነው። አዳነኝ ከዚህ ዛፍ እኮ ነው ቆርጦ ያዳነኝ ብዬ ስተርክ ነው የምኖረው። እና እንደዚህ ባለ ሁኔታ የተፈጸመ ነው መዳናችን እና እኛም መዳናችን ለተፈጸመባት ለእመቤታችን ለቅድስት ድንግል ማርያም ክብርን እንሰጣለን። የምንሰጥበት ምክንያት ደግሞ ከዚህ ከዚህ የተነሳ ነው ለማለት ነው።
ቃለ ሕይወት ያሰማልን የኔታ። በእውነቱ በጣም ከልብ ነው የምናመሰግነው። መድኃኔዓለም ይስጥልን፣ እግዚአብሔር ያክብርልን። በተለይ ዛሬ ነገረ ክርስቶስና ነገረ ማርያም ላይ ልናነሳ ነው። በመጀመሪያ ቀናቸው እንግዲህ ሰፋ ያሉ ነገረ ክርስቶስና ነገረ ማርያም ላይ ያተኮሩ ትምህርቶችን ሊቀ ሊቃውንት ስምዐኮነ ሰጥተውናል። እንግዲህ በቀጣይ ደግሞ አሁን ልክ ኔትወርክ በጣም ጥሩ በሆነበት ቦታ ላይ እና እንዲሁ ደግሞ ቀን ሆኖ እንደዚህ ፊት ለፊታቸውን ፊታቸውን እያየን የምንማማርበት፣ በሳምንት ደግሞ መርሃ ግብር ይዘን በቋሚነት የኔታ ሊቀ ሊቃውንት መጥተው ልክ እንደዚህ እንደ ምክረ አበው ርዕሰ ጉዳይ ተይዞ ተመርጦ ትምህርት የምንማር ይመስለኛል። ተስፋ አደርጋለሁ። ሊቀ ሊቃውንት ቲክቶክ መንደር ላሉ በተለያየ ውጭ ሀገር ለሚገኙ ሰዎች ማለት ነው። ኢትዮጵያ ውስጥ ላላችሁ ሰዎች፣ ውጭ ሀገር ላላችሁ ሰዎች ደግሞ አንዱ የምስራች ምንድን ነው? የአንድምታ የአማርኛ ትርጓሜ እየሰጡ ነው የኔታ ሊቀ ሊቃውንት ስምዐኮነ ማለት ነው። ስለዚህ በአንድ ድንጋይ ሁለት ወፍ ማለት ነው። ስለዚህ ማህበራዊ ሚዲያው ቲክቶክ ላይም ለበጎ ነገር በመጠቀም እንዲህ እየመጡ እሳቸው እኛን እያስተማሩ እየመከሩ ሁላችንም እየተማርን እንዲሁም ደግሞ በተለይ ትርጓሜን በአማርኛ መማር የሚፈልግ ሰው ግዕዝ አልችልም ብሎ እንዳያሳባ አንድ ሰው ለትውልዱ በሚመጥን መንገድ በአማርኛ እሳቸው ራሳቸው ያስተምራሉ በዙም ማለት ነው። ስለዚህ መማር የምትፈልጉ ሰዎች ይኸው በሩን ክፍት አድርገዋል ሊቀ ሊቃውንት፣ መማር ትችላላችሁ ማለት ነው። የመጨረሻው ሊቀ ሊቃውንት እዚህ ማህበራዊ ሚዲያ ላይ የተለያዩ ወንድሞችና እህቶችን በእስልምና ላይ ዕቅበተ እምነት ይሰራሉ። እንዴት አዩት? የቲክቶኩ መንፈሳዊ አገልግሎት ያለውን debate ም ይደረጋል። አሁን እንደውም እሱም እየቀረ ጥቅም ስለሌለው እነሱ ማስተዋወቅ ሆነ ስራው እንዳለ advertise ማድረግ ሆነ እና ቋሚ ትምህርቶች በመስጠት የተለያዩ ርዕሰ ጉዳዮች ላይ ደግሞ ለጠየቁ ጥያቄዎች ምላሽ እየተሰጠ ይገኛል። ይሄም በቲክቶክ የሚደረግ ኦርቶዶክሳውያን የሆኑ ወጣት የቤተክርስቲያን ልጆች ለቤተክርስቲያን በዚህ ልክ መቆማቸው እርሱ እንዴት ያዩታል? ምን ጠንካራ ጎን አለው?
ጥሩ፣ በተቆራረጠ መልኩ ቢሆንም መልእክትን ጥያቄን የሰማሁት ይመስለኛል እና ልናገር። የቲክቶክ አገልግሎትን በተመለከተ ነው የጠየከኝ ይመስለኛል። አልፎ አልፎ ስለሰማሁት ነው። እውነት ለመናገር እግዚአብሔርን በየትኛውም መንገድ ልናገለግለው፣ ቃሉንም በየትኛውም መንገድ ልናውጅ፣ ክብሩን ልናጋራ፣ ልንናገር ይገባናል። ምክንያቱም በቦታ ሁሉ በነገር ሁሉ ምስክሮች ልንሆን ስለተጠራን ማለት ነው። ስለዚህ የክርስቶስን ምስክርነት ወይም ስለ ክርስቶስ ምስክርነት ለመስጠት ኢየሩሳሌም መሄድ አይጠበቅብንም። ሰማርያ መውጣት አይጠበቅብንም። ራሱ ኢየሱስ ክርስቶስም በኢየሩሳሌም፣ በይሁዳ፣ በሰማርያ፣ በዓለም ሁሉ ነው ያለን። ምስክሮች ትሆናላችሁ ብሎ ነው እና የተናገረን። በየትኛውም ቦታ ላይ በየትኛውም አጋጣሚ ክብሩን መግለጥና ስለ ስሙ ማወጅ የጌትነቱን ነገር መናገር ስራችን ነው። ሐዋርያትም የጀመሩት እንደኛ ባለ መንገድ ነው። በነገራችን ላይ ዘመናዊ ቴክኖሎጂን ተጠቅሞ ሚዲያ አይሁን እንጂ ባህር ላይ የሰበኩበት ጊዜ አለ አይደል? መርከብ ላይ ጫማ ሰፊውን አሁን ቅዱስ ማርቆስ ወንጌል መስበክ የጀመረው ጫማ መስፊያ ስፍራ ላይ ነው። ከአንድ ሊስትሮ ልንለው እንችላለን በአሁኑ ቋንቋ ጫማ ሰፊ አጠገብ ቆሞ ነው መስበክ የጀመረው። ለመጀመሪያ ጊዜ ስብከት የተጀመረችው የግብፅ ቤተክርስቲያን መስበክ የጀመረችው ጫማ መስፊያ ስፍራ ላይ ነው። ይሄኛው ደግሞ ከዛ የተሻለ መድረክ ነው እና እንዲያውም ብዙ ሕዝብ የሚከታተለው አሁን በዚህ ሰዓት እኮ አውደ ምሕረት ላይ ና ብትለው ሰው አይመጣልህም አይደለም። በዚህ ሰዓት ግን ቤቱ ቁጭ ብሎ በሚያገኘው አማራጭ የእግዚአብሔርን ቃል የሚሰማበት እድል አገኘ ማለት ነው። እና እግዚአብሔር የምንድንበትን መንገድ አበዛልን። ይህን ትውልድ በእውነት ሊታደገው ፈልጓል ብዬ ነው የማስበው። በዚያውም ላይ እኔ የቲክቶክ አገልግሎትን ደጋፊ ነኝ። ባለፈውም አንዳንድ መከራከሮች በእኛና የእኛ በሆኑ ልጆች መካከል ክርክሮችን በሚነሱበት ሰዓት የክርክር ምክንያቶች ላይ ትኩረት እንስጥ እንጂ ከሰዎች ጋር ክርክር ሊኖረን አይገባም የሚል ሀሳብ ነው የነበረኝ። የክርክር ጉዳይ የሆኑ ነገሮች በትክክል ቤተክርስቲያኒቱን የማይወክሉ ሆነው ከተገኙ እዛ ላይ ትኩረት እናደርጋለን፣ እንከራከራለን። የክርክር ያነሱ ወይም ደግሞ ከሰዎች ጋር ግን ምንም አይነት ክርክር ሊኖረን አይገባም፣ አይችልም። ምክንያቱም እግዚአብሔር ክርስቶስ አሁን በአንበሳ ብቻ አይደለም አይደል የተመሰለው፣ የአንበሳ ደቦልም ተብሎ ይጠራል። በበግም ተመስሏል፣ በሌላም በሌላም ተመስሏል። ያ ማለት ምን ማለት ነው? በግም የክርስቶስ ምሳሌ ሆኗል፣ አንበሳም የክርስቶስ ምሳሌ ሆኗል። የለም አንድ ጊዜ በአንበሳ ተመስሏልና በበግ ልትመስለው አይገባም የሚለኝ ማንም አይኖርም። ምክንያቱም መጽሐፍ ቅዱስም እንደዛ ይላል። ሌሎችም እንደዚህ አይነት ምሳሌ ሊመስል በእጽዋትም እኮ መስለነዋል ክርስቶስን የወይን ሐረግ ብለን እንመስለዋለን። ያ ማለት ምን ማለት ነው? ክርስቶስን ለመስበክ የአንድምታ መምህር መሆን የለም ብቻ ነው ብሎ እንትን ያለ የለም። በክርስቶስ የሚያምን ሁሉ ነው። እንዲያውም ሐዋርያት ምንድን ነው ያሉት? ስለ አንተ ሲናገሩ ሰምተናቸው ወይም ታምራት ሲያደርጉ በስምህ አግኝተናቸው በአንተ ስላላመኑና ስላልተከተሉህ ከለከልናቸው ይላል። ስላላመኑ ከለከልናቸው ብለው ነገሩት። ከላይናሆሙ ነው የሚሉት። ስለዚህ በሱ ስላላመኑ የከለከሏቸው በሱ ስላላመኑ ነው እንጂ በሱ ያመነ ማንኛውም ሰው ታምራት ሊያደርግ፣ በሱ ያመነ ማንኛውም ሰው በስሙ ሊሰብክ መብት አለው ማለት ነው። ግን ምንድን ነው የሚሰብከው ክርስቶስ ከሚያምነው ክርስቶስ እንዳይለይበት የሚያምነውን ክርስቶስን በሚገባ ሊያጠናውና ሊማረው ይገባል። በተለይ ደግሞ በዚህ ዘመን አብሶ ማለት ነው። በዚህ ዘመን የስህተት ክርስቶሶች በዝተዋል። ምክንያቱም ራሱ ኢየሱስ ክርስቶስ እንዳስተማረን በማቴዎስ ወንጌል ምዕራፍ 24 ላይ ብዙዎች በስሜ ይመጣሉ ብሎ ነው የተናገረው እና በስሙ የሚመጡ ክርስቶሶች ብዙ ስለሆኑ የትኛውን ክርስቶስ እንደሚሰብክ ግን ቤተክርስቲያን ያስተማረችውን ክርስቶስን እንዲሰብክ መጠንቀቅ ይኖርበታል ማለት ነው። ስለዚህ የትኛውም ሰው እንዲህ አይነቶችን አማራጭ ተጠቅሞ መስበክ ይገባዋል። ግን ምንድነው የራሳችንን ክብር አናስቀድምም። የቤተ ክርስቲያንን ክብር የሚያስነቅፍና ትምህርቷን የሚለውጥ ምንም አይነት ስህተት እንዳንሰራ መጠንቀቅ ይኖርብናል። ይሄ ትምህርት እንዲጠበቅ ብዙ ሰዎች ዳዋ ጥሰዋል፣ ድርቆሽ እየበሉ መጽሐፍ ጽፈዋል። ይሄ ትምህርት ተጠብቆ ለትውልድ እንዲተላለፍ ማለት ብዙ ሰዎች እንባቸውን እየቀላቀሉ ቀለም በጥብጠው መጽሐፍ ጽፈዋል። ብራና ለመፋቅና ብራና ለመለመን እኮ በየሀገሩ ሲዞሩ የነበሩ ሊቃውንት ታሪካቸውን እኮ ስትሰማ እንደዛው ነው ተጽፎ ነው መጽሐፉ የቆየን እኛ። እና ይሄ ትምህርት እንዳይከለስ እንዳይበረዝ የተከፈለው ዋጋ ልነግርህ አልችልም። አብርሃም ተሰደደ የምንለው እርቦት ነው አይደለ? ይስሐቅ ተሰደደ የምንለው በሀገሩ በነበረበት ቦታ ረሃብ ተከስቶ ወይም ደግሞ ጦርነት በሆነ አጋጣሚ ነው። የእኛ ሊቃውንት ግን የተሰደዱት ይሄ ትምህርት ተጠብቆ ለትውልድ እንዲተላለፍ አገር ለአገር እየተንከራተቱ ብራና ፍቀው ቀለም በጥብጠው ጽፈው አቆይተውናል። ይህን ማሰብ አለብህ አንተ ስትሽር ምን ያክል የሰው ድካም እንደምትንድም ማሰብ አለብህ። የእግዚአብሔርን ስም ብቻ አይደለም፣ ክብሩን ብቻ አይደለም የምትሽረው፣ የአባቶችህን ድካም ሁሉ ነው ገደል የምትከተው እና ይሄንንም ማሰብ አለብህ። አንተ የሆነ ነገር ስንሽር ወይም ስናበላሽ ምን ያክል የሰዎችን ድካም እንደምናበላሽ አብረን እያሰብን መሆን መቻል አለበት። የሰው እንጀራ እንኳን ስናበላሽ፣ የሰው ምግብ ስናበላሽ እነሱ ደክመው ሰርተው እንላለናል። የሃይማኖት መጻሕፍት የሃይማኖት ትምህርት ደግሞ በምን ያህል ድካም እንደተጠራቀመና ጸንቶ ተጠብቆ እንደቆየ ልነግርህ አልችልም። ምክንያቱም በዚህ በጎንደር በኩል ማህዲስቶች አሉ፣ ተመልከት። ከነዚያ ጋር ታግለው ነው አባቶቻችን ራሳቸው እየተቃጠሉ መጻሕፍቱን ያዳኑልን። በግራኝ ዘመን ስትመለከት በየዋሻው ተንከራተው ነው መጻሕፍቱን ያተረፉልን። እንዲያውም የሚበሉት ሁሉ አጥተው፣ ምክንያቱም እሳት ሲያነዱ ምግብ ለማብሰል ጢሱን አይቶ መጥቶ እንዳይገድላቸው ቅጠል እየሸመጠጡ እየበሉ እኮ መጻሕፍቱን ያዳኑልን። አሁን ድጓ የተገኘው የቤተልሔም ዋሻ ውስጥ ነው ይላሉ በታሪክ አባቶቻችን። የቤተልሔም ዋሻ፣ ቤተልሔም ማለት ጎንደር ውስጥ የምትገኝ ከተማ ሀገር ናት። ዛሬ የድጓ ምስክር ቤት ሆናለች ያች ሀገር ማለት ነው። እዚያ ካልሆነ አንድ መጽሐፍ ብቻ ነው በምድር ላይ የተገኘ የድጓ ቅጅ ማለት ነው። እና በምድር ላይ ድጓ ሊጠፋ ያች ብቻ ነበረች የቀረችው። ያችም ዋሻ ውስጥ አንድ ሰው ይዟት ገብቶ ነው። እና እነሱ እኮ እዛው ነው አጥንታቸው ረግፎ የሚቀረው። ይህን ሁሉ ዋጋ እንደ ቀላል ነገር ቆጥረህ አንድ ትምህርትም እንኳን ቢሆን ከሻርክ ወይም አንድ አረፍተ ነገር ከዛ መጽሐፍ ውስጥ ካበላሽ የአባቶችን ድካም ከንቱ አስቀርተሃል ማለት ነው። እሱ ላይ መጠንቀቅ ያስፈልጋል። እዚህ ላይ የሚያገለግሉ ልጆች፣ ወንድሞች፣ እህቶች ሊጠነቀቁ የሚገባው ይህንን ነው። ከዛ ውጭ ግን አገልግሎታችን ይሰፋ ዘንድ በሁሉም ስፍራ የእግዚአብሔር ቃል ይገለጥ ዘንድ ይልቁንም ቤተክርስቲያናችን የማትለውን እንደምትል አድርገው የሚያሟትና ለነቀፋ አሳልፈው የሚሰጧት ሰዎችም ብዙ ስለሆኑ ያንንም ለመታገል እናንተ የምትሰጡትን አገልግሎት በእውነቱ እኔ ዩቲዩብ ላይ ገብቼ ባላየውም፣ ማን ነው ቲክቶክ ላይ ገብቼ ባላየውም ዩቲዩብ ላይ ግን አየዋለሁ፣ ዩቲዩብ ስለምመለከት ማለት ነው። እና አገልግሎታችሁ ማየቴ አይቀርም። በራሴ እንደዚህ account ከፍቼ ገብቼ ባላውቅም ማለት ነው በልዩ ልዩ መንገድ ላየው እችላለሁ። እና በጣም የምደሰትበት የአገልግሎት መድረክ ነው። እኔም እስካሁን የዘገየሁት አንደኛ አላውቀውም እንዴት እንደሆነ እና በፌስቡክ እና በዚያ እንኳን ብዙ ተሳስተናል። የማናውቅበት ስለሆነ ቴክኖሎጂውን እንዳናበላሽ ነው። ሲቀጥል ደግሞ ምንድን ነው ሁሉም ቦታ ላይ እኔ ልገኝም አይባልም። በእኛ ቤተክርስቲያን ስርዓት አባቶቻችን በትውፊት እንደዛ አላወረሱንም እና ያለንበት ቦታ ላይ እስኪ እየሰራ ነው እየመዘን እንደው ጠቅመናል የሚለውን ለማየት ነው። በዚያ ላይ የእኛ ቤተክርስቲያን ከኋላ መቆምና ያስተማረችን እንደዚህ እንደ አነቃቂ ንግግር ተናጋሪዎች ቅደም፣ ከፊት ተሰለፍ፣ አንተ ከማን ታንሳለህ የሚል ትምህርት አላስተማሩንም። የሚቀድሙን የሚበልጡን ሊቃውንት አሉ እያሉ ነው ያስተማሩን እና እነሱን ማስቀደም ስላለብን ነው። አሁን ዩቲዩብም ላይ እኔ ዘግይቼ ነው የመጣሁት። አብይ ጾም ላይ ነው በደንብ በተከታታይ ቪዲዮ መስራት የጀመርኩት እንጂ ከዛ በፊት ዝም ብሎ እንዲሁ ነበረ። እንዲያው ዝም ብሎ በሆነ አጋጣሚ መድረክ ላይ ያገኘኝ ሰው ይለቅ ካልሆነ በስተቀር እኔ ራሴ ቅረጹና ለቀቁ ብዬ ትምህርት የፈቀድኩት ከአብይ ጾም ጀምሮ ነው በደንብ በሚገባ የምናየው። ከዛ በፊት በእርግጥ ትንሽ ትንሽ ነበሩ፣ ግን ተከታታይነት የሌላቸው ዝም ብሎ አልፎ አልፎ በ6 ወርም በወርም እንደዛ የሚለቀቅ ነው የነበረው እና ይሄ ካደግንበት ባህል አንጻር ነው የዘገየሁት እንጂ መድረኩን ለመራቅ አይደለም። በጣም መደሰትበት መድረክ ነው ለማለት ነው። አሁንማ ያው ገብቻለሁ። እንደዛ ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይመስገን፣ እግዚአብሔር ይስጥልን ሊቀ ሊቃውንት። እንግዲህ በቀጣይ ደግሞ በደንብ አድርገው በዚህ በማህበራዊ ሚዲያው በቲክቶኩም እንደው ሳምንታዊ ልክ አሁን የጉባኤ ቤቱን ትምህርት ስለሱ ግን ቢነግሩን ደስ ይለኛል። ይሄ የአማርኛ አንድምታ ትርጓሜው መማር ብዙ የሚፈልጉ ልጆች ስላሉ።
የአማርኛ አንድምታን ለምን እንደጀመርኩት ብነግርህ ይሻለኛል። ለምን መሰለ እንደዛ ብዬ ማሰብ የጀመርኩት? ይሄ አሁን አንድምታችንን በቀድሞ ከነገስታት አፄ ኢያሱ ናቸው አራት ሊቃውንት በመደበኛነት መደቡና በስራቸው ሌሎች ጸሐፊዎችን ምኖችን አመቻችተው ከግዕዝ ወደ አማርኛ ያስለወጡት አፄ ኢያሱ ናቸው። ከዛ በኋላ ማናቸው መምህር ኤስድሮስ ደግሞ ብቻቸውን ብዙ ተጋድሎ አድርገዋል እና ትርጓሜያችንን አስተካክለውታል ብዙ ነገር ከኛ። ከዚያ በኋላ ምንም የነካነው ነገር የለም። ያችኑ እንዳለ ይዘን ነው ለትውልድ ስናስተላልፍ የነበረው። እሷንም ቅኔ አውቀህ ዜማ ቤት ገብተህ ብዙ ትምህርት አልፈህ መጨረሻ ላይ ነው እኔ ጋ የምትመጣው ትርጓሜ ለመማር። በመካከል ምን ተፈጠረ መሰለህ? እንትን ይሄ ትርጓሜውን የአብነት ተማሪን ብቻ ይዞት ቀረ። እና ምን ማለት ነው? በሌላ አነጋገር የወንጌሉ እውቀት ለአብነት ደቀ መዛሙርት ብቻ ሆኖ ቀረ። ስለዚህ ምዕመናን በአንድምታ ቢያውቁት ወይም አንድምታውን በራሱ ቢያጠኑት በእርግጠኝነት ብዙ የወንጌል ሀሳቦች ግልጽ ይሆኑላቸዋል። እንደዚህ ለማድረግ ደግሞ በሚችሉት ቋንቋ መሆን አለበት። ለዚያ ነው ግዕዙን ትተን በአማርኛ ብቻ እያየው ነበር። Commentary ብዙ አብያተ ክርስቲያናት ይጽፋሉ። በተለይ የግብፅ ቤተክርስቲያን ነው በስፋት ያየሁት። Father ታድሮስ የሚጽፉት commentary እኛ የምናስተምረው ነው። በግዕዝ እና በአማርኛ እኛ የምናስተምረው ነው። ለግብፅ ቤተክርስቲያን ያ ግልጽ ነው። እና እንዲያውም እናንተ ጋርም ያሉ ልጆች ወንድሞች የግብፅ ቤተክርስቲያን ደቀ መዛሙርት ሆነዋል ብዙዎቹ እየተባሉ ይታሙ ነበር። ምክንያቱም የሚጠቅሱት በአብዛኛው የግብፅ ቤተክርስቲያንን አስተምህሮ ስለነበረ ነው። አሁን ለምንድን ነው እነዚህ ልጆች ወደዚያ ማዘንበል የፈለጉት ካልክ፣ የግብፅ ቤተክርስቲያን ከኢትዮጵያ ቤተክርስቲያን የተለየ አስተምህሮ ኖሯት የተሻሉ ሊቃውንት ስላሏት አይደለም፣ ቋንቋው ስለሚቀርባቸው ነው። ምክንያቱም ከግዕዙ ይልቅ እንግሊዘኛውን በደንብ ስለሚረዱት ማለት ነው። እና እኔ በእነሱ ፈርጄም አላውቅም፣ በራሳችን ነው የፈረድኩት። ለሕዝቡ በሚገባው ቋንቋ ተርጉመን ትርጓሜ አላዘጋጀንም። ይሄ ነው በቃ አንዱ ትልቁ ችግር። እና ራሳችን ያጠፋነውን ጥፋት በልጆቹ ላይ እኔ ኃጢአት ነው ብሎ መናገር ነውር ነው። ምክንያቱም የተማሩት እንግሊዘኛ ነው። አፋቸውን ሲፈቱ አማርኛ ይችላሉ፣ ወይም ደግሞ ኦሮምኛ ሊችሉ ይችላሉ፣ ወይም የሆነ የሀገራቸውን ቋንቋ ይችላሉ። ከዛ በኋላ ትምህርት ቤት ገብተው እንግሊዘኛ ነው ያጠኑት። ግዕዝ ትምህርት ቤት አልገቡም። ስለዚህ በሚችሉት ቋንቋ ያነበቡትን አንብበው ራሱ ይህን ያህል መረዳታቸው ቀላል አይደለም፣ ይመሰገናል። ለዚያ ነው እንግዲህ በአማርኛ ባስተምርስ ብዬ አሰብኩና ራሴ ልጀምረው። እኔ ተቋም አይደለሁም፣ ግለሰብ ነኝ። ከዛ ግን ጉባኤ ቤት አለኝ። ጉባኤ ቤቱም ቢሆን የእኛ ጉባኤ ቤቶች በአቅም እጥረትም ምክንያት ቤተ ክርስቲያኒቱም ለጉባኤ ቤቶች ከምትሰጠው ያነሰ አመለካከት ምክንያት፣ ያ ማለት በቤተ ክርስቲያን ደረጃ እንደ ተቋም ተቆጥሮ በጀት የማይያዝለት፣ በዓመት ሪፖርትም እቅድም ኖሮት የማያውቅ ጉባኤ ቤት ነው። እንደው በእግዚአብሔር ቸርነት ነው የምንኖረው። በመምህራኑ ፍቅር ነው ጉባኤ ቤቶች የቀጠሉት እና እስካሁን ድረስ ያልጠፉት በመምህራኑ ፍቅር ነው እንጂ መምህራኑ የማስተማር ፍላጎት ባይኖራቸው ኖሮ አይቀጥልም ነበር። ትምህርታችን ድሮ ነበር የሚቋረጠው። እንደዚህ አይነት እንትን ባይኖር ኖሮ ጉባኤ ቤቶች ራሳቸው እንደ ተቋም ይህን የማሻሻል ኃላፊነት ተሰጥቷቸው በየዘመኑ እየሰሩ እዚህ ያደርሱት ነበረ። ግን ይሄ እየሆነ አይደለም እና ቢያንስ ቢያንስ እስኪ ወንጌል በአማርኛ ብዬ የመጀመሪያ ሙከራ ነው ይሄ። እየተሻሻለ ሄዶ በመጽሐፍም በአስተምህሮ ደረጃም፣ ይሄ ምንድን ነው ካሪኩለም ነው የምትሉት፣ በስርዓተ ትምህርት ደረጃ ማለት ነው። በስነ ስርዓት ተሰንዶ ደግሞ ወደፊት እንዲያውም ራሱን ችሎ አንድ ጉባኤ የሚሆን ይመስለኛል። ያ ማለት በየደረጃው የምንሰጠው ይሆናል ማለት ነው። አሁን ላይ ግዕዝ ለሚያውቁና የቤተክርስቲያን ትምህርት ሲማሩ ለመጡ ሰዎች ዝግጁ ነው፣ ጉባኤ ቤቶች አሉ። ግን ከዛ ውጭ ለሆኑ ማንኛውም ምዕመን ግዕዝ የማወቅ፣ ማን ነው ወንጌል የማወቅ መብት አለው። ግዕዝ የማወቅ ግዴታ የለበትም። ወንጌል ግን የማወቅ ግዴታ አለበት። ምክንያቱም በወንጌል ነው ሕይወታችን የሆነው የተደረገው፣ ማመናችን የሚፈጸመው በወንጌል ነው እና ወንጌል የማወቅ ግዴታ አለበት። ግዕዝ የማወቅ ግን ግዴታ የለበትም። ከዚህ አንጻር ነው የጀመርኩት። በሳምንት 2 ቀን ነው የማስተምረው። ማክሰኞና ረቡዕ ነው። ከ3 ሰዓት እስከ 4 ሰዓት ነው። የአንድ ሰዓት ትምህርት ነው። 45 ደቂቃ ትምህርቱ ይቀጥላል። ለ15 ደቂቃ ትምህርትና ውይይት እናደርጋለን። በአጠቃላይ አንድ ሰዓት ቆይታ ነው የሚኖረን። በአመት 100 ቀን ይኖረናል ብለን እናምናለን። ያ ማለት 52 ሳምንታት አይደል ያሉት? ሁለቱ ሳምንታት 4 ቀናት አሉ። በልዩ ልዩ ምክንያት ወንበር ሊታጠፍ ይችላል። አለበለዚያም ሌላ ሌላ ውይይት ወይም መመዘኛ ፈተናዎችን የምንሰጥባቸው ነው የሚሆኑት እነዚያ ቀናት ብለን ነው የምናስበው። ዛሬ ትናንትና አራተኛው ክፍለ ጊዜ ነው የተማርነው። አራተኛውን ወንበር ነው ያደረግነው ማለት ነው። የሚቀጥለው ሳምንት ወደ ዋና ወንጌል እንገባለን። እስካሁን መቅድም ነው የነበረው። እስከሚቀጥለው ሳምንት መግባት ይቻላል።
የሚቀጥለው ሳምንት ላይ መጽሐፈ ልደቱ ብለን ምዕራፍ 1 ቁጥር 1 ብለን የምንጀምርበት ዕለት ነው። በዚህ ሁኔታ ነው የሚቀጥለው። በተከታታይ እንዲማር ነው የምንፈልገው። አንድ ሰው በ2 ዓመት እንጨርሰዋለን ብለን እናስባለን አዲስ ኪዳንን። ያ ማለት በ200 ቀናት ማለት ነው። በ200 ቀናት፣ በ200 ሰዓት ማለት ነው። ሰዓቱም እንደዚያ ይመስለኛል። እንጨርሰዋለን ብለን እናስባለን። በጉባኤ ቤቱ ስም የሚመረቁ ነው የሚሆኑት። በተከታታይ የዘለቁ ደቀ መዛሙርት ከጉባኤ ቤቱ ደቀ መዛሙርት እንዳንዱ ሆነው ምረቃም ይኖረዋል ማለት ነው። በዚህ መልኩ ነው እንግዲህ የጀመርነው። አስረዘምኩት የኔ ነገር።
ኧረ በስመ አብ፣ በጣም ጥሩ ነው። በጣም ጥሩ፣ እግዚአብሔር ያክብርልን የኔታ ሊቀ ሊቃውንት ስምዐ ኮነ። በእውነት መኪና ውስጥ ነው ያሉት፣ ሳይገቡ ነው ለእኛ ብለው ይህን ሰዓት ያቆየናቸው። Almost አሁን 4 ሰዓት ተኩል ሊሆን ነው። ከዚህ የበለጠ ሊቀ ሊቃውንትን ያው ለመጀመሪያ ጊዜ ቲክቶክ ላይ ገብተው ይህን ያክል ጊዜ ማቆየት ተገቢ አይደለም፣ ለእኛ ይበቃናል። በቀጣይ ግን ይህንን የአማርኛውን የወንጌሉን ትምህርት ሁላችንም መማር አለብን። ሁላችሁም ተማሩ ሳይሆን ሁላችንም እኛም ጭምር መማር አለብን፣ መመረቅም አለብን። ቤተክርስቲያናችን እንድንገነዘብና እንድናስተምር፣ የቤተክርስቲያናችን ትምህርት ደግሞ በጥልቀት እንድናውቅ እንደዚህ መምህራን ከፊት ለፊት ከመጡልን በዙም ነው የምንማረው። የት ነው ዙሙ? የት ነው የሚሆነው የኔታ?
እዚህ ሀገር አዲስ አበባ ያሉ ሰዎች ናቸው host የሚያደርጉት፣ ያዘጋጁት። እንግዲህ እዚህ ነው የሚሆነው። የተገዛው ከኳታር ነው። እንግዲህ የተለያየ ነው ቦታው፣ እኔ አላውቅም። ኳታሮች ናቸው የገዙልን።
መልካም። ስለዚህ በዙም ነው።
አዎ፣ በዙም ነው።
መልካም። እሺ። ስለዚህ በዙም ማንኛውም ሰው መመዝገብ ይቻላል ላይ እኔ
link ማንኛውም ይመዘገባል። እንትን ላይ link ምንድነው group አለ፣ ቴሌግራም group፣ እዛ ላይ add እናደርጋቸውና አንተን add አድርገናል።
እኔ መቼ አደረጉኝ? የኔታ እኮ እኔ እኮ አማላጅ ልልክ ነው።
አንተን add አደርግህና admin እናደርግሃለን። ከዛ በኋላ የሚፈልገውን ሰው በአንተ በኩል admin add ታደርገዋለህ ማለት ነው።
እግዚአብሔር ያክብርልኝ። እንግዲህ ስልጣን እኮ እንዲህ ነው የሚገኘው። ቀስ እያሉ ስልጣን እንደዚህ ይገኛል። እግዚአብሔር ያክብርልን የኔታ በእውነቱ። እሺ፣ እግዚአብሔር ይስጥልን የኔታ። እሺ ቀሲስ እንኳን ደህና መጡ። መምህር በረከት፣ ወንድማችን ዲያቆን ክርስቶፎሮስ፣ ሊቀ ሊቃውንትን ሰላም በሏቸው፣ እኛንም ባርኩን ቀሲስ።
ጤና ይስጥልን። ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን። በእውነት የኔታ ቃለ ሕይወት ያሰማልን፣ አስበ መምህራንን ሕሊና አበውን ያደለን፣ እግዚአብሔር ይስጥልን። ካህን ስለሆንኩ ብቻ ነው መመረቀው እንጂ ይህ እንኳን አይገባም። ያው አንዲት ነገር ስልጣን ስላለች ብቻ ነው። በእውነት በጣም ግሩም ትምህርት ነው ያስተማሩት። የእናንተ መምጣት በጣም ትልቅ ቦታ አለው። እኔ እንኳን እግረ መንገዴን ምናልባት እንዳላደክሞት እንጂ በዚህ በዝክረ ኒቅያው የተያዙ አንዳንድ ጉዳዮች ነበሩ። የብዙ ምዕመናን ጥያቄ ነው። በዚህ በቲክቶኩም ላይ ብዙ ነገሮች ይነሳሉ። ቅድም እንደ ግል እርስዎ የመለሱታል። እንደ አንድ ሊቅ፣ እንደ አንድ የቤተ ጉባኤ መምህር የመለሷቸው ትምህርቶች አሉ። ግን በእርግጠኝነት አስረግጬ የምነግሮት ምዕመናን ወጥ የሆነ ትምህርት ይፈልጋሉ። የተነሱ ጥያቄዎች አሉ፣ እርስዎም ያውቋቸዋል። በመምህር ዘማርያም ሊደርሶትም ይችላል። በነዛ ጉዳይ ላይ አፋጣኝ ምላሾች ይፈልጋሉ። ብዙ ሰው እየተጎዳበት ስለሆነ፣ ብዙ ቤተክርስቲያንን በጣም ይጎዳ ስለሆነ እና ይሄን ለማለት ነው። እግዚአብሔር ይስጥልን። መምህር በረከት፣ መምህር ክርስቶፈሮስ፣ ታችም 796 ሰዎች ታዩኛላችሁ። እንዴት ሰነበታችሁ? እንዴት አመሻችሁ? ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። እግዚአብሔር ይስጥልኝ። ጨርሻለሁ።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። የምንማማርበት የቴሌግራም group አለ። የዙሙን link እዛ ላይ እንትንላችኋለሁ። ከዛ ደግሞ ስትመጡ ደግሞ admin ከተደረግኩኝ ደግሞ እኔ add አደርጋችኋለሁ። መማር የምትፈልጉ ወንድሞች እናቶች ምንም ችግር የለውም። መምህር በረከት ይቀጥሉ። እሺ።
እንዴት አመሻችሁ? ቀሲስ ይባርኩኝ። ሊቀ ሊቃውንት ቃለ ሕይወት ያሰማልን። ዘማርያምም እሳቸውን ጋብዘህ እንደዚህ አይነት በጣም ደስ የሚል ትምህርት እንድንማር እንደዚህ ሊቃውንትን እየጋበዝክ እያለማመድክ አዲስ ነገር ሁልጊዜ ሲጀምሩት ይከብዳል እና እንደዚህ ማለማመድም አንድ አገልግሎት ነው እና አንተም በጣም ምስጋና ይገባሃል። ሊቀ ሊቃውንት ዛሬ ሲያስተምሩት የነበረው ትምህርት እያንዳንዱ ጉዳይ ይህን የሚያህል ሰዓት የሚያስፈልገውና ከእሳቸው ያን ያህል ሰዓት የምንፈልግበት ነው። ምክንያቱም ብዙ መብራራት የሚገባቸው፣ በእሳቸው አንደበት ሲብራሩ መስማት የምንፈልጋቸው ጉዳዮች፣ የአብነት ትምህርት ቤቱን ትምህርት ምን እንደሆነ ከእንደዚህ አይነት መምህራን ነው የምንሰማው እና በጣም የሚደንቅ ነገር ነው እኔ እየሰማው የነበረው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የነገረ ድነት ትምህርቷ ግልጽ አይደለም ለሚሉ ሰዎች የመለሱትን መልስ ሰምታችኋል። የነገረ ድነት ትምህርት ብቻ ሳይሆን ቀኖናም አላት። ጥምቀት ያድናል ብቻ ሳይሆን የምትለው ጥምቀት እንዴት እንደሚፈጸም፣ የጥምቀት የምትፈጽምበት ቀኖና መጽሐፍ ያላት፣ ስርዓት ያላት ናት። ቁርባን ያድናል ብቻ ሳይሆን ቁርባንን የምትፈጽምበት በጣም የሚገርም ቅዳሴ ያላት፣ ከነቀኖናው ያላት ነች የሚለው በጣም የሚደንቅ መልስ ነው። ከነገራችን ላይ እነሱ ግልጽ አይደለም የሚሉት ግልጽ መሆን ማለት እነሱ በሚሉት መንገድ መቀመጥ ማለት ነው። እንደዛ ነው የሚያስቡት። የሆነ እነሱ በጣም reduce አድርገው ቀናንሰው ስለሆነ የሚያስቀምጡት በዚያ ልክ ካልሆነ ግልጽ አይደለም ነው። አባታችን መምህራችን ሊቀ ሊቃውንት ከሰው ቤት ገብቶ በድፍረት አስተያየት መስጠት አይገባም ብለዋል። መማር ነው የሚያስፈልገው። እንዴት ነው የገለጠችው ብሎ ማጥናት ነው እንጂ በራስ ለክቶ እንደዚህ መናገር አያስፈልግም። በጣም የሚደንቁ ነገሮች ነው ሲነግሩን የነበረ። እንግዲህ እንደ ሊቀ ሊቃውንት አይነት መምህራን ብዙ ሰዓት ብዙ ጊዜ ወስደው ቢያስተምሩ በጣም ብዙ ነገር ግልጽ ይሆናል ማለት ነው። እና እኔ ሊቀ ሊቃውንትን ነገራችን ላይ ሁሉም የቤተ ክርስቲያን የአብነት መምህራን የተከበሩ ናቸው። የቤተ ክርስቲያንን ትምህርት ነው ወክለው የሚያስተምሩ፣ በስልጣን ነው የሚያስተምሩት። ለሊቀ ሊቃውንት ደግሞ እኔ የተለየ ክብር ነው ያለኝ። በጣም አንደበታቸው በጣም ነው እኔ የሚገርመኝ፣ እንደ ወንዝ የሚፈስ። አንዳንዱ ንግግር የመናገር ተሰጥኦ ይኖረውና በዚያ ልክ ሚስጥር አይመጣለትም። አንዳንዱ ደግሞ ሚስጥር ይናገራል፣ ግን አከናውኖ መናገር አይችልም። ሊቀ ሊቃውንት ምንም የማይወጣለት ሚስጥር በጣም በሚገርም አንደበት የሚያስተምሩ መምህር ናቸው። ገና ካወቅኳቸው ዘመን እንደው አንድ ጊዜ በቴሌቪዥን በማህበረ ቅዱሳን ቴሌቪዥን ያየኋቸው ለመጀመሪያ ጊዜ ትዝ ይለኛል። ከ7 ከ8 ዓመት በፊት ገና ሳያቸው ነው በጣም የደነቀኝ ያየኋቸው ዕለት ማለት ነው። እና እንዲህ አይነት መምህራን እግዚአብሔር በየዘመኑ ስለሚያስነሳ ስለሚሰጠን እግዚአብሔር እናመሰግናለን። ሊቀ ሊቃውንትም አይጥፉብን፣ እንደዚሁ ሁሌ እየተገኙ ያስተምሩን። ዘማርያምም እንግዲህ አንዴ ከያዝክ እንዳትለቅ፣ ቃለ ሕይወት ያሰማልን።
አሜን። እሺ፣ አብሮ ያሰማን፣ አብሮ ያሰማን። በነገራችን ላይ ለሚቀጥለው ሳምንት እግዚአብሔር ከፈቀደ የሊቃውንት ጉባኤ አባል የሆኑት ሊቀ ሊቃውንት ዮሴፍ ደሳለኝን እንጋብዛችኋለን። በሰላም ያድርሰንና በተቻለ መጠን እንደዚህ የአብነት መምህራን፣ የጉባኤ መምህራንን፣ የሊቃውንት ጉባኤ አባላት የሆኑትን አካላትን ጠርቶ በዚህ ሚዲያ ጠርቶ ልክ እንደዚሁ እየተማማርን እንዲሁ ከመናፍቃን ጋር ከምንደናቆር ቁጭ ብለን ከአባቶቻችን ከመምህራን መማር ተገቢ ነው ለሁላችን ማለት ነው። በተለይ አሁን record ኡን ደግማችሁ ብትሰሙት ለካ እንዲህም ገልጸውት ነበር ትላላችሁ። እውነት ደግሞ መስማት በጣም ጥሩ ነው። በነገራችን ላይ record ኡን ደግማችሁ ስሙ። በተቻለ መጠን አውርጄ ወይ ዩቲዩብ ላይ ለቅላችኋለሁ ዛሬ የተማርነውን ትምህርት ማለት ነው። እና ደጋግማችሁ ስትሰሙት ራሱ ሊቀ ሊቃውንት እያንዳንዷ የተናገሯት ትምህርት እያንዳንዷ ብዙ ሚስጥር አላት በውስጧ፣ ደግማችሁ እንድትሰሙት ነው። እና እግዚአብሔር ከፈቀደ የሊቃውንት ጉባኤ አባል የሆኑትን ሊቀ ሊቃውንት ዮሴፍ ደሳለኝ ነው በሚቀጥለው ሳምንት እግዚአብሔር ጤና ይስጠን፣ በሰላም ያድርሰን። እንደዚህ አይነት የአብነት መምህራን፣ ሊቃውንት፣ አባቶችን መምህራን ወደዚህ እያመጣን የጉባኤ መምህራንንም የቴዎሎጂ መምህራንንም ወደዚህ እየጠሩ ቤተክርስቲያን የምታስተምር ወጥነት ማስተካከል፣ አንደኛ እኛ እውቀት እናገኛለን፣ ቤተክርስቲያናችን እንድንረዳ ያደርገናል። ጉባኤ ቤት ሄደን መማር የማንችል መታደም የማንችል ሰዎች በሚዲያ እንደዚህ አበው መጥተው እንዲያስተምሩ ያደርጋል። ሁለተኛ እኛ የምንናገረው ሊቃውንት የሚናገሩት አንድ ትምህርት መሆኑን ያሳያል። ሶስተኛ እንደው በሐሰት ክስ የሚከሱ ሰዎች መልስ ያገኛሉ። እናንተ እኮ የቲክቶክ ናችሁ የምታወሩት፣ መጨረሻ እኮ እንደዚህ አታወራም፣ መሬት ላይ ያለችው ኦርቶዶክስ እንደዚህ ያለችው ነው የሚል መሬት ላይ መሆኗን ደግሞ ማሳየት ደግሞ አለብን። እንደዚህ እናደርጋለን እግዚአብሔር ከፈቀደ። መምህር ዲያቆን ክርስቶፎሮስ ይቀጥሉ።
ቀሲስ ወጡ። እሺ ሰላም ብያለሁ። ሊቀ ሊቃውንት የኔታ እንኳን ደህና መጡ። መምህር በረከት፣ ዲያቆን ዘማርያም ሰላም ብያለሁ። ከስርም ያላችሁት ወንድሞቼ የኔታን እኔ የማውቃቸው የዛሬ 12 ዓመት በፊት ነው እናንተ ሀገር ዘማርያም ሐዋሳ እና አንድ ሳምንት አንድ room ም እንትን የማለት እድል ነበር የከሳቸው ጋር እና የሆነች ስልጠና ነበረች እዛ ደብረ ታቦር ቅዱስ ሩፋኤል እና ክረምት መጥተው እዛ ነው የማውቃቸው። አሁን እንግዲህ ስላልተገለጥኩ እና ራቅ ስላልኩ ከዛ በኋላ ላያስታውሱኝ ይችላሉ። የሆነ ጊዜም እንደዚህ ደውዬ አግኝቻቸው እንደውም በቅርብ ከ3 ሳምንት በፊት ስልካቸውን እየሞከርኩ ግን ሲመስለኝ ውጭ ነበሩ ይመስለኛል እና ማስታወቂያ ሰርተህ ስመለከት አይ ቀደምከኝ እንጂ እኮ እኔም አስቤ ነበር ምናምን የሚለውን ነገርም ጽፌ ነበር። በጣም ደንቆኛል፣ ገርሞኛል። ጥሩ ነው ያደረግከው። በጣም ነው ደስ ያለኝ። ፈትፍተው ነው ያጎረሱን። በቃ በጣም በጣም ማለት ነው እና ሊቀ ሊቃውንት የኔታ እንድትመጡ እንፈልጋለን። እዚህ ትውልዱ እየለማም እየጠፋም ያለው እዚህ ነው እውነት ለመናገር እና ከዚህ በኋላ እንኳን አካውንትን ከከፈቱ እኛም ዝም አንለዎትም። ያው ከፊቱን እንታዘዛለን፣ እኛ ቁጭ ብለን እንማራለን። አሁን እዚህ ጋር እንደምንም የምንንተባተብ ወንድሞችን እየተመለከቱት ወንድሞቻችን እንደው መምህራን ሳይቀር ይሉናል እና መምህራኑ እናንተ ናችሁ መታወቅ መቻል አለባችሁ፣ ወደ ሚዲያው መምጣት መቻል አለባችሁ፣ የቤተክርስቲያንን ትምህርት እናንተ መግለጥ መቻል አለባችሁ። ያው እኛም በእርግጥ በአቅምቲ ከእናንተ የሰማነውን ያነበብነውን የተማርነውን ነው የምንናገረው። ግን ደግሞ በእናንተ ያምራል እውነት ለመናገር ልጅ ቢሮጥ አባቱን አይቀድምም ይባላል እና አንዳንዴ የምናበላሸውም ነገር እንዳይኖር እንደዚህ ብቅ እያላችሁ እንድታርሙ እንድታስተምሩን ያስፈልጋል ነው። ከዚህ ውጭ ግን ይሄ በአማርኛ ወንጌል የማስተማሩ ጉዳይ ከእርሶ ተማሪ ከሆኑት የአሁኑ መምህር ለዓለም ጋር በጣም ቅርበት አለን። እስቲል ከትናንት በስቲያ ምናምንም ስንደዋወል ነበር እና ይህን ሀሳብ ብዙ ጊዜ ነበር የማነሳላቸው። ለምንድን ነው በአማርኛ ብቻ የማታስተምሩን? እንደው ቢያንስ አራቱን ወንጌላት ያስተምሩን ብያቸው ጠይቂያቸውም አውቃለሁ እና እንዲያውም እርስዎ ጀመሩት፣ በጣም የሚደንቅ ነው። በጣም በጣም ዘመኑንም የዋጀ ነገር ነው ብዬ አስባለሁኝ እና ብዙ ጊዜ ወደ ትርጓሜውም ስንመጣ ግዕዙን በደንብ ያልተማርን ከቅኔው ከምኑ ያልቆጠርን ዲያቆናትም ጭምር እንፈራዋለን ብዙዎቻችን እና ይሄ በጣም አሪፍ ነገር ነው። ግን ከማስተማርም ደግሞ ጎን ለጎን የኔታ በጣም የስነ ጽሁፍ ባለሙያ ናቸው። እውነት ለመናገር በጣም የሚደንቅ የሚደንቅ አገላለጽ ነው የሚጠቀሙት እና እንደዚህ አይነት መጽሐፍትን በተለይ አራቱን ወንጌላት አሁን ልክ እዚህ ላይ እንደሚያስተምሩት በመጽሐፍም ደግሞ እንጠብቀውታለን። የኔታ በቃ በደንብ አድርገው ያው መጽሐፍም ስለሚችሉ በደንብ አገላለጾት ግሩም ነው። በዛ መንገድ የቤተክርስቲያኒት ባህሉን በያዘ መንገድ እንዲጽፉልን እንፈልጋለን። እኛ ደግሞ እንጠብቃለን እሱን እና ትርጓሜያትን ብቻ ሳይሆን ሌሎችን መጽሐፍት ደግሞ በደንብ እንዲወልዱልን እንዲጽፉልን እንጠብቃለን። ከኛ ማገዝ የሚጠበቅብን ነገር ካለ ምንም ችግር የለውም፣ ያዘዙን ነገር እናደርጋለን። እሱንም ነገር ምናልባት በዛው ለመጠቆም ያህል ነው። ከዚያ ውጭ ግን ዲያቆን ዘማርያም እጅግ በጣም ነው የምናመሰግነው። የኔታንም ከዚህ በላይ ባንዛቸው ነው የምመርጠው። ሌላ ጊዜ እናገኛቸዋለን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ይስጥልን ወንድማችን። በመምህራንም በቀሲስም በመምህር በረከትም በዲያቆን ክርስቶፎርስም ጥሩ መልእክት የተላለፈ ይመስለኛል። የሚገባውን እና አሁን ካለው የተማርነው ትምህርት አጠቃላይ ሲጨመቅ የቀረበ ነው። ስለዚህ የኔታን አናቆያቸውም። በሚቀጥለው ጊዜ ደግሞ የኔታ በነገራችን ሊቀ ሊቃውንት ስምዐ ኮነ ለዛሬ ብቻ አይደለም እሺ ያሉ፣ ከአሁን በኋላ ባለው ጊዜ ቲክቶክ ላይ ለማገልገል በጣም ፈቃደኛ ነኝ። እነሱ ለሊቃውንቶች የማይሆኑ ምንድን ነው የሚለው ይሄ መደናቆሩ፣ መጨቃጨቁ፣ ምናምኑ፣ ክርክሩ ከእነሱ ጋር አብሮ አይሄድም። እኛ እየጠየቅን ልጆቻቸው ያልገባን ነገር እነሱ እየመለሱ ቁጭ ብለን መማር፣ በቃ comment ይጠፋል፣ ማስታወሻ ይዘን በሚገባ መማር። እኛ ላይ የሚያምረው ይሄ ነው። ጉባኤ ከፈትን ማለት ነው። እዚህ ቤት ያልገባን ነገር እንጠይቃለን፣ በዚህ መንገድ እንማማራለን። ስለዚህ እንዲህ እንዲሆን ስለሚያስፈልግ በተቻለ መጠን እንደምናደርገው አባቶቻችንን እንጠራለን፣ ሊቃውንትን እንጠራለን፣ እዚህ እንጋብዛለን። ልክ እንደ ምክረ አበው እናደርጋለን። እንደ ምክረ አበው እናደርጋለን። ሁኔታ ያስተጋባል ድምፅ። ልክ እንደ ምክረ አበው እናደርገዋለን። ለምሳሌ የኔታ በጻለሙ፣ ሊቀ ሊቃውንት ስምዐ ኮነ፣ ሊቀ ሊቃውንት ዮሴፍ ደሳለኝ ለሶስት እዚህ ጋብዘን guest ላይ ልክ እንደ ምክረ አበው ማንኛውም ጥያቄ እየጠየቅናቸው እየመለሱ አይሻልም? እንደዚህ ይሄ መምህር ስመልስ እንደዚህ ያለኝ፣ የገሌ ዲያቆን ሳማክረው እንደዚህ ያለኝ፣ የገሌ ስመክር እንደዚህ ያለኝ ከምንል ወጥ የሆነ ነገር ይሆናል ማለት ነው። ወጥ ነገር ማለት አይ በጣም ቆንጆ ነገር ወጥነት ይኖራል ማለት ነው። አንድ ሁለተኛ ሊቃውንቶቻችን የሁላችን ናቸው። እሺ የግላችን አናርጋቸው፣ የሁላችን። ዛሬ ሊቀ ሊቃውንት እዚህ መጡ፣ ነገ ክርስቶፎሮስ ቤት ይገኛሉ፣ ከነገ ወዲያ በረከት ጋር ይገኛሉ። ምንም ችግር የለውም። አባባል እየገባችሁ አለ። ስለዚህ ሊቃውንቱ ስንጠቀም የሆነ አንመጻደቅ በራሳችን፣ እነሱ እንጂ ሊቅ እኛ አይደለንም ሊቅ። ስለዚህ ስንጠቀማቸው በጋራ ሰው እንዲድን፣ ሰው እንዲማር፣ ሰው እንዲጠቀም ለማድረግ እንጠቀምበት። አለቀ። አሁን ለመጀመሪያ ጊዜ እኛ ቤት መጡ። ሌላ ሊቃውንት ደግሞ ሌላ ጊዜ ቦታ ደግሞ ሌላ ቦታ ይመጣሉ። ነገ ደግሞ የኔታ በጻለሙ ዲያቆን ክርስቶፎሮስ ጋር ይመጣሉ። ከነገ ወዲያ ደግሞ የሆነ አንድ ሊቅ ደግሞ ቀሲስ ዲበኩሉ ጋር ይመጣሉ። የጋራዎቻችን ናቸው እንጂ የሆነ እኔ አውቃቸው እኮ እንደዚህ አይነት እንደ ሻሙ አናደርግ። የጋራ እንቁዎቻችን ናቸው። የጋራ እንቁ ናቸው። ማንም የቤት ልጅ ማንም የእንጀራ ልጅ የለም ማለት ነው። የጋራ ነው። ትምህርቱ የጋራ ነው። ወጥ ትምህርት ነው። አለቀ። የአራቱ ጉባኤ አራት አይነት ናቸው። ሊቀ ሊቃውንት ስምዐ ኮነ አራት አይነት ናቸው። እኚህን ማክበር እነዚህ መውደድ የጋራችን ነው። መስማት ያለብን ሁላችን ነው። ስለዚህ ዛሬ ለመጀመሪያ ጊዜ መጡ እንጂ መደበቅና መጠቀም ያለባቸው የትም ቦታ ላይ ነው። ምንሸሽጋቸው እኛ የጋራዎቻችን ናቸው እና እንደዚህ እንድታደርጉ ሌላ ቤትም ያላችሁ ወንድሞች እህቶች፣ ልክ እነዚህ ሊቀ ሊቃውንቶችን እየጋበዛችሁ መምህራን በየቤታችሁ ዛሬ እነዚህ ሰብሰብ ብለን ተማርን። ነገ ደግሞ ክርስቶፎሮስ ደግሞ ሲመጡ ደግሞ ነገ ደግሞ ክርስቶፎሮስ ቤት ቁጭ ደግሞ እንዲህ እንማራለን። እንዲህ እያደረግን የጋራ ማድረግ፣ የጋራ አባት፣ የጋራ መምህር፣ የጋራ ቤተክርስቲያን ያለች ይህን ብንጠቀም ለሁላችን በጣም ይጠቅመናል። ከዚህ ብና ከዛ ከቤተክርስቲያን ትምህርት ጋር እየተዋሃድን አበው ምን እንደሚሉ እኛ ጋር ያለውን ዳህፀ ልሳን የምናጠፋውን ጥፋት የምናበላሸውን ትምህርት እነሱ ደግሞ እያቃኑ እያስተካከሉ ደግሞ ይሄዳሉ ማለት ነው። በዚህ መንገድ ማድረግ ከተቻለን ቀናና በጎ ምልከታ ካለን ለቤተክርስቲያናችን የምንጠቅሙ የምናገለግልበት ጊዜ ይሄ ስለሆነ በዚህ መንገድ እንድታስቡ ለማለት ነው። እሺ። ስለዚህ የኔታ የዙም ትምህርት አላቸው ማክሰኞና ሮብ አሁን እንዳሉት። ከነዚህ ቀናት ውጭ ባሉት ጊዜ ግን እታዘዛለሁ ነው ያሉኝ። በእውነት ትልቅ ነገር ነው። አሁን ከዚህ ሰሞን ስናወራ የነበረው በቃ በየትኛውም ጊዜ ጥሩ እኔ ደስ ይለኛል አገለግላለሁ ነው ያሉት። ይሄን ያክል እንደዚህ voluntary ለእኛ ከሆኑ ጉባኤ አለባቸው፣ ብዙ ትምህርት አለባቸው። እንዲህ free ሲሆኑ ሁሌ free ናቸው ማለት አይደለም። ግን at least እንኳን በ15 ቀን አንዴ በሳምንት አንዴ ማግኘት የምንችልበት ከሆነ ጥያቄዎቻችን ሰብሰብ አድርገን ልክ እንደዚህ እየተመለሱ እየተማርን ቃለ እግዚአብሔርን በደንብ ብንዋሃድ። አሁን ነገረ ክርስቶስ ዛሬ አሁን በ30 በ15 በ20 ደቂቃ ነው ሁሉ ያለው። ምን አለ አንድ ሳምንትን ሁሉ ቢሄዱበት ቢዘልቁበት፣ ነገረ ማርያም ደግሞ የሆነ ሳምንት ቢዘልቁበት። አሁን ከፊት ለፊታችን ፍልሰታ ጾም ይመጣል። አሁን ሰኔ ሐምሌ ና ሐምሌን ስንጨርስ ፍልሰታ ጾም ይወጣል። ፍልሰታ ጾም ላይ የእመቤታችን ነገረ ማርያም ይሰበካል አይደለ? ቅዳሴዋና ውዳሴዋ ይሰበካል። እና በዚህ ወቅት ደግሞ በጣም በይበልጥ ደግሞ ሊቃውንት በደንብ አድርገው ያትቱታል ማለት ነው። ስለዚህ ነገረ ማርያም ላይ ያለን ትምህርት እየተገለጠ ጾሙንም እየጾም ነው፣ ቅዳሴውንም እያስቀደስን ስጋው ደግሞ እየተቀበልን ሱባኤም እየገባን ትምህርት እንደዚሁ እንማራለን ማለት ነው። ስለዚህ በጋራ በአንድ ድንጋይ ሁለት ወፍ ሆኖ ትምህርቱ እንድንማር ስለሚያግዘን ሊቃውንቶቹን በጋራ እንጠቀማቸው። እሺ በቃ አባቶቻችን የጋራ ናቸው እንጂ የገሌ የገሌ የምንላቸው አይደሉም። በቃ የጋራ ናቸው። በጋራ እንውደዳቸው፣ በጋራ እናክብራቸው፣ በጋራ እንጠቀምባቸው። ይህን ማድረግ ከቻልን ጥቅሙ ለሁላችን ነው። እችን ላሳስብ ብዬ ነው። ቀሲስ ዲበኩሉ መላከ ገነት እንኳን ደህና መጡ። ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ዲያቆን እንዴት አሉ? ክቡር ሊቀ ሊቃውንት ስምዐኮነ መምህራችን በረከት፣ ዲያቆን ክርስቶፎሮስ፣ ከታች ያላችሁትን ሁላችሁንም ሰላም ብያለሁ። በጣም ደስ ይላል። እግዚአብሔር ይስጥልን ዲያቆን መምህራችንን ጋብዘው ስላስተማሩን ይህንን በጣም ቅዱስ ማዕድ ስለሰሩልን ከልብ እናመሰግናለን። በጣም እኔ እንኳን ሙሉውን አልተከታተልኩም፣ ዩቲዩብ ላይ ያገኘዋለሁ ተስፋ አደርጋለሁ። ጉባኤ ላይ ስለነበርኩ ነው።
ሊቀ ሊቃውንት ግን እንኳን ወደ ብሔረ ሕያዋን ወሙታን ቲክቶክ በሰላም መጡ ማለት ግን እፈልጋለሁ። በጣም የምወዳቸው እጅግ በጣም የማከብራቸው መምህራችን ናቸው። ትሁት፣ ሁሉ ነገር የተስማማላቸው መምህር ናቸው እና ስላየኋቸው ደስ ስላለኝ እንኳን ደህና መጡ ለማለት ነው። ሊቀ ሊቃውንት እና ከልብ እናመሰግናለን ዲያቆን፣ እግዚአብሔር ይስጥልኝ።
አሜን። እሺ፣ አብሮ ይስጠን ይብቃን። ሊቀ ሊቃውንት ውጭ ስላሉ እናስገባቸው፣ ይግቡ። እግዚአብሔር አነሳስቶ ስላስጀመረን አስጀምሮ ስላስፈጸመን ስሙ የተመሰገነ ይሁን። የኔታ የሚሰማዎት ከሆነ የሚሉት ማጠቃለያ ነገር አለ? Mute ላይ ነው እየተናገሩ ከሆነ። በቃ እሺ፣ ይበቃናል። ቀሲስ ከመጡ አይቀር እንደውም ቃለ ምዕዳን ሰጥተው በጸሎቱ ይዘጉልን።
እሺ። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣ አስበ መምህራንን በረከተ መምህራንን ያድልልን፣ እድሜ ከጤና ጋር ይስጥልን። ቤታቸውን ከፍተው ያስተማሩን መምህርንም እንዲሁ ዲያቆን ዘማርያም ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር ይስጥልን። ሰሚዎችን የሰማነውን ቃል በልቡናችን ያሳድርብን። በልባችን የተዘራው ቃለ እግዚአብሔር 30፣ 60፣ 100 የሚያፈራ ያድርግልን። የቃሉ ባለቤቶች እንጂ ባለዕዳዎች እንዳንሆን እግዚአብሔር በቸርነቱ በምሕረቱ ይርዳን። የእመቤታችን የቅድስት ድንግል ማርያም ጸሎት፣ ልመና፣ ቃል ኪዳን፣ የቅዱሳን መላእክት ተራዳኢነት፣ የአበው ድል የማትነሳ ረድኤታቸው ጥርጥር የሌለባት እምነታቸው ከእኛ ጋር ትሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ክቡር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ቃለ እግዚአብሔር ዐቢይ። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። Page ኣቸውን ይሄ profile ኣቸውን follow ያድርጉ። ምናልባት የራሳቸው ከሆነ ቤተ ጉባኤ የሚል መሰለኝ እና ከታች ያላችሁ ሰዎች follow አድርጓቸው። ሌላ ጊዜ ለመምጣት ሌሎቹ መጥተው እንዲማሩ እንዲሁም ደግሞ እንዳይቆራረጥባቸው ስለሚያግዛቸው follow አድርጉ። ቤተ ጉባኤያቸውን አግዙ። ቤተ ጉባኤ ያላቸው ትምህርት ቤት በጣም በጣም ትልቅ ስራ እየተሰራበት ያለ ቤተ ጉባኤ አለ። እኔ አውቀዋለሁኝ ምን ያህል ስራ እሱ እየተሰሩ እንደሆነ እና ያገኛችኋቸውን ቤተ ጉባኤውንም ተማሪዎቻቸውንም አግዙ ማለት እፈልጋለሁ። እግዚአብሔር ይስጥልኝ ዲያቆን ዘማርያም።
እሺ፣ እግዚአብሔር ያክብርልን የኔታ፣ በእውነቱ ክብረት ያድልልን፣ እግዚአብሔር ይስጥልን። ወንድማችን ተስፉ ባለፈው ብያችኋለሁ፣ 10 ነጠላ ለሴቶች የሚለውን እንግዲህ የቀረችዋን ነጠላ ቤታቸው የተቃጠለባቸው አሉ እና ለነሱ እንሰጣለን። እንግዲህ ነግራችኋለሁ ሳስረክባቸው። ይህንንም ነጠላ ደግሞ ወንድማችን ተስፉ ለአገልግሎት እንዲሆን ብሎ ሰጥቶናል። ሾላ ገበያ ያለው ወንድማችን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በእውነት እንዲህ እንዲደምቅ ስላደረግከን ነጠላ ስለሰጠህን።
በጣም ነው የሚያምረው።
አዎ እንዴ ወዳጅ እኮ እንደዚህ እኮ በጣም ይገርማል እኮ ቀሲስ፣ እንደዚህ ነው።
በአንተ ላይ ያምራል። በጥቁሮች ብዙም ላያምር ይችላል። ቀዮች ላይ ግን በጣም የሚያምር የእውነት በጣም በጣም ቆንጆ ልብስ ነው።
አዎ፣ ተስፉ ነው የሰጠና እግዚአብሔር ያክብርልን። ተስፉ እግዚአብሔር ይስጥልን።
እኔም ይገባኛል ማለት ነው አይደል ቀሲስ?
መድኃኒዓለም
ቡራኬው ይድረሰኝ።
እርስዎማ ምኑ ላይ ይለብሱታል? ለምን ለ background ነው? ለ background መልክዎት አይታይ። እርስዎ ልብስ አያስፈልግም።
ሲገለጥ ነው።